አምባገነኖች ሲመጡ በተስፋ ነው የመጡት።
ግን ለመውጣት ራሱ ለመታሰሩም ለመውጣትም ግራ የገባው የህግ ስርዓት ውስጥ ነው እያለፍን ያለ ነው።
መንግስት እኔ ሁልጊዜ እንትን የምለው እንትን ነው፣ semi bandit ወይም ከፊል ሽፍታ ነው።
አዎ ዜጎች እየተገደሉ ነው ብለዋል። ግን ቢገደሉም ችግኝ መትከላችንን እንቀጥላለን። ሌላው ቢቀር እንኳን ለአስክሬናቸውም ጥላም ጭምር ይሆናል ምናምን ከኢትዮጵያ ስብዕና ባህልም አንጻር ብቻ ግራ የገባው ንግግር ነው እየተናገሩት ያለው።
So መንግስቱ አምባገነን የሚሆነው ህዝቡ ውስጥም አምባገነናዊ አስተሳሰብ ባህል ስላለ ጭምር ነውና።
ታፍነህ ትሰወራለህ። 4-5 ቀን ከሆነ ቦታ ትመጣለህ።
በፍርሃት ውስጥ ጀግና እንዲሆኑ አልጠብቅባቸውም፣ ማንንም አልጠብቅም። እኔም ጀግና ለመሆን ቃል አልገባምም፣ ፍላጎቱም የለኝም።
ችግሩን በአግባቡና በቅጡ ተረድተው አዎ ይሄ ይሄ ጉድለት ነው፣ ይሄ ነገር መሟላት አለበት ከሚል ይልቅ የእሳቸውን ትክክለኝነትን የሚያረጋግጥ ነው እንግዲህ በአደባባይ ንግግራቸው ላይ እያየን ያለ ነው።
መሪዎች አምባገነን ሀገር ውስጥም ያሉ ይሁኑ ዲሞክራሲያዊ ሀገር ውስጥ ያሉ ሚዲያን ወደ ስልጣን ለመውጫ በጣም ይጠቀሙበታል። ስለዚህ ስልጣን ላይ ሆኖ ያባንናቸዋል። የብዙሃን መገናኛ ላይ የሚጻፈው ነገር ያስደነግጣቸዋል። ምክንያቱም እነሱ እንደመጡ ሌላም ሰው ያንን ሚዲያ ተጠቅሞበት ሊመጣ ይችላል የሚል ስጋት አላቸው።
ከለውጡ በፊትና ለውጡ sense ዶክተር አብይ ወደ ስልጣን ከመጡ በኋላ ያለው ሚዲያችን ምን ይመስላል?
እዚህ ሀገር ላይ ስለ ሚዲያ አፈና በጥርጣሬ ራሱ ማውራት አስፈላጊ አይመስለኝም። ከበፊቱ ባልተናነሰ ሁኔታ አሁን ጭቆና እየተደረገ ነው ማለት ነው። ጋዜጠኞች insecurity ያቸው በጣም ከፍተኛ የሆነ የፍርሃት ስሜት አላቸው።
አሁን ላይ ግን ሕግ በሌለበት ሁኔታ ያልተገቡ ልምምዶች እያየን ያለ ነው። እነዚህ ልምምዶች ወዴት ይወስዱናል?
ሚዲያ የተጀመረው ለፖለቲካ አጀንዳ ነው ማለት ነው። የፖለቲካ አጀንዳ ለማራመጃ ነው። የፖለቲካ መሳሪያ ነው፣ instrument ነው።
የዶክተር አብይ ወይም የጠቅላይ ሚኒስትር አብይ አህመድ የ4 ዓመት የስልጣን ጉዞ እንደው ባጭሩ ያለ
ለትግራይ ህዝብ መተው ነበረበት። ህወሓት ትግራይ ህዝብ አልፈልገውም ካለ ትግራይ ከገባ በኋላ ያስወግደው፣ አለበለዚያ እፈልገዋለሁ ካለ ደግሞ ይጠብቀው። እንደዛ ማድረግ ነበረባቸው። I think እዛ ውስጥም የሰሩት ስህተት አለ ብዬ ነው የማስበው።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬም ከእንግዳዬ ጋራ ለእናንተ ለተመልካቾቼ ከዚህ ቀደም እንደማደርገው በተለያየ ርዕሰ ጉዳዮች ላይ ቆይታ እናደርጋለን። የዛሬ እንግዳዬ እንግዲህ በተለይ በ mainstream ሚዲያውም በ social ሚዲያውም በብዙዎች ዘንድ የሚታወቅ ነው። በተለይ በባለፉት በህወሓት መራሹ የአገዛዝ ስርዓት የእስር ገፈቱን ቀማሽ ነው። ጦማሪ በፍቃዱ ኃይሉ ነው። ብዙዎቻችሁ እንግዲህ በተለይ የፌስቡክ፣ ዩቱብ እንዲህ ከዚህ ጋር በተያያዙ ጉዳዮች ላይ ብዙዎቻችሁ ታውቁታላችሁ። እንዲሁም ደግሞ በኋላ በምናደርገው ቆይታ ደግሞ በተለያዩ ስራዎች ላይም ይገኛል። አሁን ላይ ደግሞ የመብቶችና የዲሞክራሲ እድገት ማዕከል ወይም ካርድ በተሰኘው ላይ የዋና ዳይሬክተር ነው። ከሱ ጋር ነው ቆይታ የሚኖረኝ። ቆይታ የማደርግበት ርዕሰም ጉዳይ የብዙሃን መገናኛና ፖለቲካችን የተሰኘ ነው። እስከ ፕሮግራሙ ፍጻሜያችን ድረስ አብራችሁ እንድትቆዩ ከወዲሁ እጅግ አድርጌ ጋብዛችኋለሁ። በፍቃዱ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ያው ጥሪዬን አክብረህ እዚህ ስቱዲዮ ድረስ ተገኝተህልኛል። ባነሳነው ርዕሰ ጉዳይ ላይ ደግሞ በምናደርገው ቆይታ ለተመልካቾቻችን የሚጠቅሙትን ሀሳብ እናጋራለን ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ።
ጥሩ በፍቄ፣ እንግዲህ ቅድም መግቢያ ላይ ስገልጸው ያው ብዙዎቹ ያውቁሃል። በተለይ የዚህ ሀገርን ፖለቲካ በቅጡ የሚረዱ፣ የሚከታተሉ፣ ሚዲያው ላይ እንቅስቃሴ የሚያደርጉ፣ የሚሰሩ በፍቃዱ ማን ነው ስንል የሚያውቁት ነገር አለ።
አዎ የሚያውቁኝ ሰዎች አሉ።
ጦማሪ በጦማሪነት ነው ብዙዎቹም የሚያውቁትና ያው ጠንከር ያሉ ጽሁፎችን ትጽፋለህ፣ ትሞግታለህ። በዛው ልክ ደግሞ የሚደርስብህ መንግስታዊ መዋቅርም ሆነ ግለሰባዊ ቡድናዊም ሆነ ትችቶች ሲደርሱብህም ነበር።
አዎ ያለ ነው። አንተ እየተቸህ አልተችም አትልም። ስለዚህ ትንሽ ቅሬታዬ ከመንግስት የሚመጣው ነው። ምክንያቱም መንግስት ሊጠብቀኝ ነበር የሚገባው ተቺ በመሆኔ ግን እንጂ ከዛ ውጪ በሌሎች በግለሰቦች ያልተደራጀ ጥቃት ወይም የማሸማቀቅና ዝም የማሰኘት ዘመቻ ምናምን አለ። Of course ፍትሐዊ አይደለም ብለህ ልታስብ ትችላለህ። ግን ያው የእንትኑ መገለጫ ነው። በነገራችን ላይ አንዳንድ ጊዜ መንግስቱ ራሱ ህዝቡን አይደለም የሚወክለው። So መንግስቱ አምባገነን የሚሆነው ህዝቡ ውስጥም አምባገነናዊ አስተሳሰብ ባህል ስላለ ጭምር ነው እና ያንን በተለያየ መንገድ manifest ያደርጉታል። ስለዚህ አካላዊ ጉዳት እስካላደረሱብኝ ድረስ በምተቸው ትችት የሚደርስብኝ የመልስ ምት ወይም ትችት ብዙም አይጎዳ ያጠነክረኛል ብዬ ነው የማስበው። እንደውም ብዙ evolve ያደረኩት ያደግኩት ብዬ የማስበው ስጽፍ በሚሰጠኝ ትችት ነው።
አንድ እንደውም ማስታውሰው ከሆነ ያው በዝርዝር ውስጥ በእርግጥ እኔም ተካትቻለሁ። አባይን ብትሻገር የሚል ደግሞ ከፍተኛ ማስጠንቀቂያም ደርሶብህ ነበር አስታውሰህ እንደሆነ።
እንደዛ ብቻ ሳይሆን በሁሉም ወገን ብዙ ማስፈራሪያዎች፣ የሞት ፍርድ፣ አዲስ አበባ ላይ በሰላም እየተንቀሳቀስክ እነ እከሌ ባሉበት ምናምን ተብያለሁ። አዲስ አበባ ስንመጣ ታወራርዳለህ ይችን ነገር ምናምንም ያሉኝ አሉ፣ በአመፅ ትግል ውስጥ ያሉ ሰው። ብዙም እንደዚህ አይነት እንትን ዝም ብሎ እንደዛ የሚለው ሰው most likely የትም የማይደርስ እና በጣም ሩቅ ያለ ከኮምፒውተሩ ጀርባ ብቻ ሆኖ ተቀምጦ ኢትዮጵያን የሚመለከታት ነው እንጂ ብዙዎቹ እዚህ ያሉት ሰዎች እንደዛ አይደሉም። Of course ሀገራችን ውስጥ ብዙ ቀውስ አለ። ብዙ psychopath የሆኑ ሰዎች መሳሪያ ይዘው ትግል ውስጥ ገብተዋል። ስለዚህ አንዱ ድንገት ሊደፋህ አይችልም አይባልም። ግን ብዙዎቹ እንደዚህ በይፋ እከሌ ይገደል፣ እከሌ ይህን ወንዝ እንዳይሻገር፣ እከሌ ወደዚህ እንዳይሄድ ምናምን እያሉ የሚሉት ሩቅ ያሉ እና በመስኮት በኮምፒውተር መስኮት ብቻ ኢትዮጵያን የሚመለከቱ ሰዎች ናቸው ብዬ ነው የማምነው። Of course አሁን ያለው የትጥቅ ትግል እንቅስቃሴዎች ከቅርብ ጊዜ ወዲህ እንትን ያሉት ማለት ነው አቅምና ጡንቻ እያዳበሩት እነሱ of course ወደ ተግባር እየለወጡት ነው። አሁን list ሰርተው እነከሌ እነከሌ ቀናቸውን ይጠብቁ ካሉ በኋላ እርምጃ እየወሰዱ እንዳለ እየሰማን ነው። So ለመፍራት በእርግጥ ጊዜው ነው፣ አልፈራውም ብዬ አልልም።
አይ ጥሩ በፍቄ፣ ሌላው clear ማለት ለተመልካቾችም ግልጽ እንድታደርገው ይሄን አጋጣሚ ተጠቅመ አንዳንዴ ቅድም ያልናቸውን ይሄ ማስፈራሪያዎች፣ ጠንከር ያሉ ትችቶች እሱ እንዳለ ሆኖ ደግሞ ምንድነው ደግሞ ከበስተጀርባ የሆነ ነገር በመስጠት ያው blame ትደረጋለህ። አንተም ከአንተም በዚህ ጉዳይ ላይ የምትሰሩ እንዲህ የሚያናገራቸውማ የሆነ የውጭ ተልእኮም ጭምርም እያላቸው ነው የሚባል ነገርም አለ።
አዎ፣ so ሁሉም እንግዲህ ዝም ማስባያና የማሸማቀቂያ እርምጃዎች ናቸው ብዬ ነው የማስበው ማለት ነው። So ብዙ ነገር ነው የተባልኩት ከብሔረሰብ ጥላቻ፣ የሁሉንም የአማራ ጠላት፣ የኦሮሞ ጠላት፣ የትግሬ ጠላት everything ተብያለሁ። ለእኔ እንደ ስኬትም ነው የማየው። በነገራችን ላይ እኔ አሁን በተለይ ከቅርብ ጊዜ ወዲህ ባለው የ social media activity ቀንሻለሁ። በእርግጥ እንደ በፊቱ አይደለም። በጣም በንቃ ጊዜም በቂ የለኝም። ግን ራሴን dismember አድርጌያለሁ ብዬ ነው የማስበው። ወይም ከየትኛውም ቡድን አባልነት ይሄ አባል ሆኜ አላውቅም። Of course ተመዝግቤ ምናምን የማውቀው ወይም የሆነ ነገር ብዬ ግን ራሱ ወገንተኝነት ምናምን ራሴን እንትን ብያለሁ። ምክንያቱም ሁሉም ብሔርተኞች አንድ አይነት ናቸው ለእኔ። በብሔርተኝነት የሚመጣ መልስም ቀውስ ነው የሚፈጥረው። ምክንያቱም ብሔርተኛ ጠላቱን ይፈልጋል ብዬ ስለማምን ማለት ነው። So ከሁሉም ራሴን ማግለሌን እና dismember ማድረጌን የምመለከተው ሁሉም በሚፈርጁኝ ፍረጃ ነው ብዬ ነው የማስበው። ከዛ extreme ደግሞ ሲወጣ ምን ይባላል? የ CIA agent የምናምን ምናምን ይባላል። ማስረጃ ካላቸው ያምጡ። ምንም ብዙም የሚያሳስበኝ ነገር አይደለም። Also ይሄ የ CIA agent ወዘተርፈ የሚለው labeling የሁሉም ዲክታተሮች ባህሪ ነው። እዚህ ኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ። እንደውም አንድ ደስ የሚል ነገር እንትና ቻቬዝ መሪ ያለ ቬንዙዌላ ውስጥ ተማሪዎች ተቃውሞ ያደርጋሉ እና ቻቬዝ በጣም populist የሆነ መሪ ነበረ ሀገር ውስጥ አይደለም። ከዛ የእሱ መንግስት ምን ብሎ በቴሌቪዥን ያወራል? በመንግስት ቴሌቪዥን የ CIA agent ኦች ናቸው እነዚህ ተማሪዎች ምናምን ብሎ ያወራል። ከዛ ተማሪዎቹ በጣም ስለተናደዱ በማግስቱ አሜሪካ ኤምባሲ በር ላይ ሄዱና ተሰልፈው ደሞዛችን ይሰጣል ጠየቁ ማለት ነው። እንደዛ ነገር ነው የሚያሰኘኝ እኔም አንዳንዴ ማለት ነው።
የለውበትም ውንጀላ ነው እንግዲህ።
ማለት ተራ አሉባልታ ነው ብዬ ነው የማየው።
ጥሩ፣ ወደ ርዕሰ ጉዳያችን እንግባስ። እንግዲህ በፍቄ አሁን ከዚህ ከሚዲያ ጋር በተያያዘ ብዙ ሀሳቦች ይነሳሉ፣ ብዙ ነገሮች ይባላሉ። በተለይ ይህን ደግሞ አስመልክቶ ባነሳነው ርዕሰ ጉዳይ የብዙሃን መገናኛና ፖለቲካችን በተሰኘው ርዕስ አውድ ላይ በቃ ትክክለኛ ሰዎች ከሚባሉት ውስጥ በሀሳቡ ዙሪያ ላይ ሳይንሳዊም ይሁን ነባራዊ ሁኔታም ይሁን ምንንም ተጨባጭ ነገር አንስቶ ለመነጋገር ከምንላቸው ሰዎች አንዱ አንተ ነህ። ከዛም አንጻር ነው የብዙሃን መገናኛና የፖለቲካ ስርዓታችን እንደው አጠቃላይ አሁናዊ ሁኔታ ምን ይመስላል በአንተ አገናኝተህልኝ እስኪ ግለጽልኝ።
ትንሽ የጨረባ ተስካር የሚመስል ነገር አለው። እኔ በጥቅሉ ከእንትኑ ጋር ብቻ አይደለም። አሁን በ2018 ወይም ደግሞ በ2011 የህወሀት መራሹ መንግስት ወድቆ ከዛ ይሄ የዛሬው ብልጽግና ደግሞ የተቆጣጠረበት ነበር አይደለ? ስለዚህ የዛኔ ኦህዴድና ብአዴን በጥምረት ህወሀትን challenge ለማድረግ ሲሉ somehow እንትኑ የመድረኩን ከፍተውታል። መድረኩን በመክፈታቸው ምክንያት የልብ ልብ ተሰምቶት በማህበራዊ ሚዲያም በዩቲዩብም እና በመደበኛ መገናኛ ብዙሃንም ለመስራት የተነሳ በርካታ ሰው አለ እና ብዙ እንትኖች አሉ ማለት ነው። ግን እሱ ብቻ ሳይሆን ራሱ አሁን ዘመኑ የ digital age ነው አይደለም የምንለው። በቃ የማህበራዊ ሚዲያ መምጣትና የኢንተርኔት መስፋፋት በራሱ የመረጃ ፍሰትን በጣም ቀልጣፋና ቀላል አድርጎታል ማለት ነው። ስለዚህ በዚህ ምክንያት በመደበኛ ሚዲያ የምንለውና በአዲሱ ሚዲያ የምንለው ወይም ደግሞ ኦንላይን ሚዲያ ማለት ነው፣ ማህበራዊ ሚዲያን ተጠቅሞ ዩቲዩብን ተጠቅሞ የሚደረገው ሚዲያ መካከል እንደዚህ ጋብቻ ተፈጥሯል ወይም መስመሩ ደብዝዟል ማለት ነው። ስለዚህ በፊት መደበኛ ሚዲያዎች ያደርጉ የነበረው በኢትዮጵያ context ሳይሆን በዓለም አቀፍ ደረጃ ራሱ ከላይ ወደ ታች ይፈሳል። ስለዚህ ልሂቃኖቹ በቅጡ አስበውበት ያደራጁትን ሀሳብ ወደ ማህበረሰቡ ያፈሱና ከዛ ማህበረሰቡ በዚህ አቅጣጫ እንዲያስብ ያደርጋሉ ማለት ነው። ስለዚህ ይሄ የትርክት ግንባታ ስርዓቱ ቀላል ነበረ የዛኔ ለማን? ለልሂቃኑ። አሁን ግን ከልሂቃን ቁጥጥር ውጭ ወጥቷል መረጃና የትርክት ፍሰቱ ማለት ነው። ስለዚህ ሁለት መንገድ ነው። አሁን አንተ ለምሳሌ የዩቲዩብ ሚዲያ አለህ አይደለም? እዛ ላይ የምታቀርበው ሀሳብ በአስተያየት ይሞገታል። በአስተያየት ከመሞገቱም በላይ ደግሞ ልክ እንዳንተ በርካታ ከአንተ የሚቀናቀን ሀሳብ ያላቸው ተመሳሳይ መረጃ ይዘው በተለያየ የትርክት ትንታኔ የሚሰጡት እንትን አለ ማለት ነው። ያ አለ እና የዛ የመደበኛ ከልሂቃን ወደ ብዙሃን ይፈስ የነበረው አሁን ብዙሃን እርስ በርሱ የሚነጋገርበት ስርዓት ፈጠረ ማለት ነው። ራሱ የኢንተርኔት መስፋፋት ያመጣው የመረጃ ፍሰት ቅልጥፍናና ቅለት ማለት ነው። ስለዚህ በዚህ ምክንያት የተወሰነ የጨረባ ተስካር መጥቷል። ሙያተኝነት የሚባለው ነገር፣ ስነ ምግባር የሚባለው ነገር በጣም ደብዝዟል እና ብዙዎች ብዙም አይጨነቁም። ከፈለጉ ሀሰተኛ መረጃ ያሰራጫሉ። ፈብርከውም ይሁን በስተት ራሳቸው ትንታኔያቸው በመረጃና ማስረጃ ላይ የተደገፈ ላይሆን ይችላል። ሴራ ትንታኔ ወይም በጥርጣሬ ላይ ብቻ የተመሰረተ ሊሆን ይችላል። እነዚህ በሙሉ አንድ ወገን አይደሉም፣ ደግሞ በርካታ ወገኖች የሚመጡ ናቸው። እርስ በርሳቸው ሲሆኑ ዜጎች ብዙሃን ምን እንደሚያስቡ፣ የትኛውን እንደሚያምኑ ግራ የሚጋቡበት ሁኔታ ተፈጥሯል ብዬ እንማምነው። ግን ይሄ somehow natural ነው። መንገዳችንን አሁን አፈና ከሌለ፣ መንግስታዊ አፈና ከሌለና ይህንን ሰበብ አድርጎ ሁሉንም ነገር ካልዘጉ፣ of course የለም እያልኩ አይደለም፣ አሁንም አለ። ግን ተባብሶ እንደ ኤርትራ፣ እንደ ሰሜን ኮሪያ ምናምን ካልሆነ ማለት ነው ወርቃማ ጊዜ ይመጣል ብዬ ነው የማስበው። ምክንያቱም ለምሳሌ በ84 ዓመተ ምህረት ነው የፕሬስ አዋጅ የወጣው አይደለም? So የፕሬስ አዋጅ የዛኔ ሲወጣ የጨረባ ተስካር ሆኖ ነበረ መጀመሪያ። ምክንያቱም ለምሳሌ ወሲብ ቀስቃሽ መጽሔቶች ነበሩ እንዳሸን የፈሉት። ከዛ የፖለቲካ የጦርነት ጋዜጦች ነበሩ እንዳሉ መንግስቱ ኃይለማርያም እየመጣ ነው፣ ሱዳን ሰራዊት እያሰራጨ ነው የሚል ያልሆኑ ነገሮች ጭራሹ ዜና ላይ የሽፋን ገጽ ሆነው ወጥተዋል ምናምን ማለት ነው። እና በጣም የሚገርም ትርምስ ነበር የነበረው ማለት ነው። ከዛ ግን ትንሽ እየቆየ የተረጋጉ፣ ሙያተኝነትን ያነገቡ፣ ስነ ምግባር ያላቸው ጋዜጦች ማበብ ጀመሩ መሀል ላይ፣ እና አዲስ አድማስ ምናምን የተወለዱበትም ጊዜ ነበረ ማለት ነው። እና ሌሎችም እነ ሪፖርተርም እነ ፎርቹን የመሳሰሉ ጋዜጦች በሙሉ ማለት ነው። So ከዛ በኋላ ያው ምርጫ 97 ደግሞ መልሶ መዝጊያ ሰበብ ሆነ ማለት ነው። አሁንም ይሄ የጨረባ ተስካር አለ አይደለም? ዝም ካልን ነጥረው የሚወጡ ሚዲያዎች ይኖራሉ። ህዝቡም ብዙሃኑም እንትኑ የብዙሃን መገናኛዎች አረዳድ ክህሎቱ እያደገ ይመጣል። አሁን በይነመረብ ላይ ያየውን ነገር በሙሉ ያምን የለ፣ የሚያምኑት እምነታቸው እየተሸረሸረ በጥርጣሬ ማየት ይጀምራሉ። የትኛው ነው ብዙ ጊዜ ማስረጃ ደርድሮ sensible የሆነ ወይም ትርጉም የሚሰጥ ነገር የሚናገረው፣ የሚያቀርበው የሚለው ነገር ይመጣል ማለት ነው። So እየነጠሩ የሚወጡ የብዙሀን መገናኛ አባላት ይኖራሉ። ከዛ በኋላ መረጋጋት፣ ይሄ የጨረባ ተስካሩ መስከን እና አቧራው መሬት መርገጥ ይጀምራል ብዬ ተስፋ አድርጋለሁ።
ጥሩ። ግን በ84ቱም አካባቢ ያነሳው እንዲሁም አሁን ላይም ያለው ነገር ይሄ በአንተ አረዳድ ወይ ገለጻ ይሄ ጨበራ ተስካር የሚመስለው ነገር ላይ ብዙ እንዲህ ሊያስብል የሚችለውና ይሄን የመሰለ ግብ ግብ እየፈጠረ ያለው እንዳልከው እንደ አዲስ አድማስ የመሳሰሉ ምናምን ነገር የራሳቸው ቀለም የራሳቸው ይዘት ኑሯቸው እስካሁን እየቀጠሉ ያሉ አሉ። ከዛ መለስ ግን የነጻነትና የዲሞክራሲ ጥያቄ ሀሳቦች የሚንጸባረቅባቸው ሚዲያዎች ላይ የሚደርሱ ተጽዕኖዎች አሉ። እነዛ ሚዲያዎችም ሀሳባቸውን የሚገልጹበት የሚያስተናግዱበትም በራሱ ችግርም ቢኖርም አሁን ቅድም የምትለው ነገር ያለው እዛ ጋ ነው ያለው እና በአብዛኛው ስንመዘነው ምንድን ነው የዲሞክራሲ አፈና እየታየበት ነው። 84 ላይ እንዳልከው ይሄ ወሲብ ቀስቃሾቹ ምን ያልተገቡት ነገሮች እንዳሉ ሆነው እንዳልከው በበር እንደወጣው በመስኮት እመለሳለሁ አለ መንግስቱ ኃይለማርያም ምናምን ተብሎ የሚጻፍባቸው ጋዜጣዎች እንዳሉ ሆኖ ሁሉ የዲሞክራሲ አቀንቃኝ የነበሩ ጋዜጦችም መጽሔቶችም ነበሩ። አሁን ማበቡና መስመር የያዘውን የመሰለን ምንድነው የነሱን አፍኖ የማስቀረት አይነት አካሄድ በመኖሩ ነው። አሁንም በተመሳሳይ ሁኔታ እየተደረገም ያለው ይሄ ነው። ምንም ነገር ብትል ማንም ምንም አይልም። ዲሞክራሲ ስርዓት ላይ ግን ጥያቄ ብታነሳ፣ እዛ ላይ ትችት ብሰነዝር በህጉና በስርዓቱ ስለሚሆኑት ነገሮች ነው በፍቄ እያነሳሁት ያሉት። የሚደረግ አፈና፣ እስር፣ እንግልት አለ እንበልና በባት በራሹ ጊዜ እኮ በበይነ መረብ ላይ ንቁ ተሳትፎ ከምታደርጉት ከጓደኞች ጨምሮ አንዱ አንተ ነህ። ሀሳብን ልክ ያልተፈለገ ነገር ተፈጥሮ የሆነ ነገር አሉ እንደሚባሉ ሆኖ ጓደኛዬ የረጅም ጊዜ ስለማቀ ምንም ስለሆነ አይደለም። የዲሞክራሲ ጥያቄ የሰብአዊነት ጥያቄ በማንሳት በማቀንቀን ዋጋ ከፍላል፣ ታስራል። ያንንስ እንዴት
እንላለን? እሱማ መንግስታት ለምሳሌ ራሱ በፊትም የዛኔ ወሲብ ቀስቃሽ ምናምን ወሲብ ቀስቃሾቹን አስመልክተው እናቶችን ምናምን አስተባብረው ሰልፍ አስወጡ አዲስ አበባ ላይ እና ያንን ሰልፍ የዛ ሰልፍ ላይ የታዩት ሴቶችና ህዝቦች እያሳዩ ልጆቻችን ተበላሹ ብለው ነው የወጡት። እያሳዩ ግን ዘመቻ የጀመሩት የፖለቲካ of course እነዛ ታግደዋል። የወሲብ ቅስቀሳ ጋዜጣ explicit የነበረ እንግዲህ በእኔ እድሜ የነበረ ሰው ሳስታውስ አይቀርም መሰለኝ የነበሩ ጋዜጦች እነሱ ታግደዋል። ግን በኋላ ላይ የፖለቲካ እንትኖችን ለማሳየት documentary ሲሰሩ እስከ ረዥም ጊዜ ድረስ ያንን ሰልፍ ያሳዩ ነበረ ማለት ነው። እና የመንግስት እኔ ሁልጊዜ እንትን የምለው እንትን ነው፣ semi bandit ወይም ከፊል ሽፍታ ነው። ስለዚህ በመንግስትና በብዙሃን ዜጎች መካከል ሁልጊዜም ትግል አለ። ያ ትግል ምንድነው? ዜጎች ከመብታቸውና ከምርታቸው ላይ ቆርጠው ለመንግስት ይሰጡታል አይደል? ደሞዙ። So ያንን ከምርታቸው የተሰጠው ቆርጠው የሰጡትን ደሞዝ እና ከመብታቸው የሰጡትን ስርዓት እንዲያስይዝላቸው እና አስቻይ የፖለቲካና የኢኮኖሚ ምህዳር እንዲፈጥርላቸው ነው የሚሰጡት። ግን በተቻለ መጠን የሚሰጡት ምርትም ይሁን የሚቆረጥባቸው ታክስ ወይም ከመብታቸው ቆርጠው የሚሰጡት እንትን የሚገደብባቸው ነጻነት መጠኑን ሊቀንስ ይፈልጋሉ። ስለዚህ የብዙሃን ዜጎች ነጻነትና ምርት እየሰፋ የመንግስት ታክስና ምርትና ከእንደገና መብቱ ተገድቦ ግዴታው እንዲበዛ ነው የሚፈለገው። በዘመን ውስጥ ብዙ achieve የሚደረገው ይሄ ነው። So ይሄ ግብ ግብ መካከል መንግስት መብቱንና ስልጣኑን ማስፋት፣ ከአንተ ቆርጦ የሚወስደውን ምርት ማብዛት ነው የሚፈልገው ማለት ነው። ሁልጊዜም የትኛውም መንግስት ያንን ነው የሚያደርገው እና ሰበብ የሚሰጥ ምንድነው? በደንብ ጥሩ ስርዓት ልዘረጋልህ ነው፣ ኢኮኖሚ ላሳድግልህ ነው፣ ኢኮኖሚያዊ ፍትህ ላመጣ ነው ወዘተርፈ ምናምን እያለ ነው ሰበብ የሚሰጠው ማለት ነው። So በዚህ መካከል እነዚህ ግብግቦች አሉ። ስለዚህ ይሄ ግብግብ በተለይ የሚደረገው ምንድነው? ብዙሃን ዲሞክራሲያዊ ስርዓት አለን ብለን እንኳን ብናስብ ምርጫ የሚያደርጉት መሪዎቻቸውን ሊመርጡ የሚችሉት በ5 ዓመት ወይም በ4 ዓመት አንዴ ነው አይደል? በዛ መካከል በሲቪል ማህበረሰቦችና በብዙሀን መገናኛዎች ነው ትግሉ የሚደረገው ማለት ነው። የብዙሀን መገናኛዎች ፖለቲካ ማውራት የለባቸው፣ ወዘተርፈ የፖለቲካ ትግል መድረክ መሆን የለባቸው ምናምን ይባላል። እኔ በሱ አልስማማም። Of course ዜና ሲሰጡ fact ማዛባት የለባቸውም፣ የጥላቻ ንግግሮችን ማራመድ የለባቸውም። ምክንያቱም አደገኛ ነው። በተቻለ መጠን በሴራ ትንተና ባይጠመዱም ጥሩ ነው። ግን የፖለቲካ መድረክ ናቸው። ምክንያቱም ሲጀመር ሚዲያ የትኛውም ሀገር ላይ ሂደን ብንመለከት ሚዲያ የተጀመረው ለፖለቲካ አጀንዳ ነው ማለት ነው። የፖለቲካ አጀንዳ ለማራመጃ ነው። So የፖለቲካ መሳሪያ ነው፣ instrument ነው። So ይህንን ደግሞ ከመንግስታት የበለጠ ማንም አያውቅም። እና አብዛኞቹ ደግሞ መሪዎች አምባገነን ሀገር ውስጥም ያሉ ይሁኑ ዲሞክራሲያዊ ሀገር ውስጥ ያሉ ሚዲያን ወደ ስልጣን ለመውጫ በጣም ይጠቀሙበታል። ስለዚህ ስልጣን ላይ ሆኖ ያባንናቸዋል። የብዙሀን መገናኛ ላይ የሚጻፈው ነገር ያስደነግጣቸዋል። ምክንያቱም እነሱ እንደመጡ ሌላም ሰው ያንን ሚዲያ ተጠቅሞበት ሊመጣ ይችላል የሚል ስጋት አላቸው ማለት ነው። ስለዚህ ለዛ ነው አፈና ይደረጋል። So እኛ ደግሞ ዲሞክራሲያዊ ስርዓት ውስጥ ኖረን የምናውቅ ህዝቦች አይደለንም። አምባገነናዊ ወይም ከፊል አምባገነናዊ ስርዓት ውስጥ ነው የምንኖር። የይስሙላ ዲሞክራሲያዊ ልምምዶች ሊኖሩ ይችላሉ፣ በየጊዜው ምርጫ ማድረግ የመሳሰሉ ነገሮች ማለት ነው እንጂ ግን actual የእውነተኛ ሀቀኛ ዲሞክራሲ ውስጥ አልኖርንም። ስለዚህ መንግስታት ያፍናሉ። ምንም እዚህ ሀገር ላይ ስለ ሚዲያ አፈና በጥርጣሬ ራሱ ማውራት አስፈላጊ አይመስለኝም ማለት ነው። አሁን ባለፉት አመታት 2010 11 ላይ ያየነው ትንሽዬ ክፍተት፣ ኢትዮጵያ ለመጀመሪያ ጊዜ ጋዜጠኛ ያልታሰረባት ሀገር ምናምን ተብላ በሲፒጄ የተወደሰችበት ምናምን ጊዜ ራሱ የ window of opportunity ነው። የዛን ጊዜ መንግስት ላይ ለመውጣት ለመቆጣጠርና ስልጣኑን ለማደላደል እየሞከረ የነበረው ኃይል ደጋፊ እንጂ እንትን አልነበረውም፣ ተቃዋሚ strong ተቃዋሚ አልነበረውም። ምክንያቱም የሚፈራ የነበረው በመውረድ ላይ ያለው ገዢ ቡድን ነው እንጂ በመውጣት ላይ ያለው አልነበረም። ምክንያቱም በመውጣት ላይ የነበረው ቡድን የዲሞክራሲ ቋንቋ የተስፋ ቋንቋ እየሰጠ ነው። ያኛው ደግሞ በፊት የአፈና ቋንቋውን እየተጠቀመ ነው። ስለዚህ ስልጣን እስኪደላደል ድረስ ሁልጊዜም የሆነ ክፍተት ይኖራል። ከዛ በኋላ ከተደላደለ በኋላ ሚዲያውን ይጠላል መንግስት። ያ በዲሞክራሲያዊ ስርዓቶች ራሱ ነው እንደዛ አይነት ነገሮች ያሉት። Even በነ ሩዝቬልት ጊዜ አሜሪካን ሀገር በጣም ከፍተኛ የሆነ ግብግብ ነበረ አሜሪካ ውስጥ ማለት ነው። እነሱ እንግዲህ ሀሳብን የመግለጽ ነጻነት የአንደኛ amendment ነች ምናምን እያሉ በጣም የሚኩራሩበት ነው። ግን በጣም አደገኛ instrument ም እንደሆነ ይታወቃል። ኒክሰን የተባለው ፕሬዚዳንታቸው ከስልጣን የለቀቀው በሚዲያ ነው። ሚዲያ የምርጫ እንትኑ ላይ ቅስቀሳው ላይ የተቀናቃኙን ሚስጥር በር በማሰበር እንዳሰረቀ የምንድነው የምርጫ ቅስቀሳ እንትኑን እንዳሰረቀ ደርሰውበት leak ስላደረጉ ነው ከስልጣን ለመልቀቅ። So የሚዲያው ፖለቲካዊ መሳሪያ ነው እንደሆነ ያውቃሉ፣ ይጨቁኑታል፣ ይረግጡታል። ግን ሚዲያው ስለሚረግጡት ተብሎ ስነ ምግባር አልባና ሙያተኝነት የጎደለው መሆን የለበትም። ምክንያቱም ዞሮ ዞሮ ዜጎችን ይጎዳል። ያኛው ብዙሀንን በጣም ይጎዳል። የተሳሳተ አቅጣጫ ሊያስኬድ ይችላል። እኔ ሁልጊዜ በጣም እንደውም አሁን ከቅርብ ጊዜ ወዲህ ባለው እንትን ይሄ ውዥንብር በጣም የሚያሳስበኝ ነገር ምንድን ነው? ዜጎች የሚወስኑት ውሳኔ ለምሳሌ የሚወዱት መሪ ወይም የሚጠሉት መሪ፣ የፖለቲካ መሪ ወይም ራሱ ምርጫዎች ሲካሄዱ የትኛውን ይደግፋሉ፣ የትኛውን ይቃወማሉ ምናምን የሚለው በ misinformation ነው የሚወሰነው ወይም በ assumption ነው እንጂ በትክክለኛ ማስረጃ ላይ ያ መሪ ማን ነው፣ ምን አይነት ብቃት አለው፣ ምንድን ነው እየሰራ ያለው ወዘተርፈ የሚለውን መርምሮ እንትን ያለ አይደለም ማለት ነው። So አንተ የምትደግፈው ወይም emotionally ስሜትህን የሚኮረኩር ንግግር የሚናገር ሰው እያለ ያንን ሰውዬ ደግሞ የሚክብና የሚያንቆለጳጰስ ሚዲያ አለ። That's just it። ሌላው በሙሉ ጠላት ነው ማለት ነው።
ጥሩ በፍቄ፣ ያው ሚዲያ አራተኛ መንግስት ነው እንግዲህ የሚባለው፣ ያለው ተጽዕኖ ልኩ እዛ ድረስ ነው የሚደርሰው። ከዚህ አንጻር ስናየው ቅድም በምሰጠኝ ወይ ለተመልካቾቻችን እየሰጠው ባለው ማብራሪያ ጠቀስ አድርገህ አልፋቸዋል። ግን በትክክል ደግሞ እስኪ ይሄ የኛውን ነገር እንየው። ከለውጡ በፊትና ለውጡ sense ዶክተር አብይ ወደ ስልጣን ከመጡ በኋላ ያለው ሚዲያችን ምን ይመስላል? ከዛ በፊት ለነበረው ነገር እንግዲህ ዳህል ብዙ ዋጋ ተከፍሏል፣ ብዙ ነገር ተሆኗል። እሱን አንስተን ያው ለንጽጽር እንዳለ ማሳያ ልንጠቀምበት እንችላለን። ከዛስ በባለፉት 4 ዓመታት ሚዲያውን በተመለከተ ብቻ ያለ አስተያየት ምንድን ነው?
አዎ፣ So እንግዲህ ሚዲያው ስንል አሁን መደበኛው ሚዲያ አለ፣ ጋዜጣ፣ ቴሌቪዥን፣ ሬዲዮ ወዘተርፈ ብለን፣ ከዛ ደግሞ አሁን አዲስ ሚዲያ እየተባለ የሚጠራው የበይነመረብ ሚዲያ ዩቲዩቦችን ጨምሮ website ኦች ወዘተርፈ ምናምን ሁሉንም አንድ ላይ ሚዲያ አድርገን እንደዚህ ካየን የአሁኑ strong ነው ከበፊቱ ይልቅ። ማንንም ነው የሚያንገበግበው፣ የሚተርፍ የለም። በፊት አሁን ተቃዋሚ ሲተች ብዙም አታይም፣ በተቃዋሚ ሚዲያ አይደለም። አሁን መንግስትንም ይቃወማል፣ ከተቃዋሚዎቹም ውስጥ መርጦ ይቃወማል። So ከትችት የሚተርፍ እንትን የለም ማለት ነው። So የአሁኑ strong ነው ራሱ enabling environment ማን ያመጣው ነው? ኢንተርኔት። ለምሳሌ ቴሌቪዥን በሳተላይት ትመጣለህ፣ እዚህ ፈቃድ ቢሰጥህ ባይሰጥህ፣ አሜሪካ ቁጭ ብለው እዚህ ያለውን መንግስት ብረት ምጣድ ላይ እንደተቀመጠ አድርገው የሚጠብሱት አሉ አይደለም? So እንትኑ በራሱ ቴክኖሎጂና ዘመን አመጣሹ። ስለዚህ አሁን ጠንካራ ነው። የመንግስትን ምላሽ አፈና ምናምን ስንመለከት ግን ከበፊቱ ባልተናነሰ ሁኔታ አሁን ጭቆና እየተደረገ ነው ማለት ነው። ጋዜጠኞች insecurity ያቸው በጣም ከፍተኛ የሆነ የፍርሃት ስሜት አላቸው። ተጽዕኗቸው ባደገ ቁጥር ይሳደዳሉ፣ ይታሰራሉ ወዘተርፈ። ስለዚህ ምንም እንትን በፊት የሆነች window of opportunity ወይም የጫጉላ ጊዜ ነበረች፣ ጋዜጠኞች እንደልባቸው በነጻነት የተንቀሳቀሱበት የሰሩበት ማለት ነው። አሁን ግን እንደዛ አይደለም። የመንግስት ብዙሃን መገናኛዎች መንግስት አንቆለጳጳሽ ናቸው። ከመንግስት ወገን ያልተሰለፉት ደግሞ of course ችግሩ የራሳቸውን ተቃዋሚ መርጠው እሱን ያንቆለጳጵሳሉ። ከዛ መንግስትንና ሌሎችን ተቃዋሚዎችም እንደዛው ይተቻሉ አይደለም። ግን መንግስት አንቆለጳጳሽ ካልሆንክ ኢላማ ትደረጋለህ። መንግስት አንቆለጳጳሽ ከሆንክ ግን የፈለግከውን ያህል የሀሰተኛ መረጃ፣ የጥላቻ ንግግር ብታሰራጭ ማንም የሚደርስብህ የሚነካም የለም። ይሄ ባለፈው 2 ዓመታት ቢያንስ ያስተዋልነው ነገር ነው ማለት ነው። እና አንዳንድ ሰዎች ምንድን ነው ነገሩ፣ ከማን ጋር ነው የተጣሉት እየተባለ ነው። በተለይ ደግሞ በዚህ ጊዜ በጣም የሚያሳስበው ነገር የህግ የበላይነት የሚባለው ነገር በቃ በጣም በአደገኛ ሁኔታ እንትን፣ ምክንያቱም መጥፋት የሚባል ነገር መጥቷል። ሚዲያ ላይ የሚናገሩ ሰዎች ድንገት ይሰወራሉ። ከዛ ከጥቂት ቀናት በኋላ ይከሰቱና አይኔን ተሸፍኜ ነበር ወዘተርፈ ይላሉ። እንደዚህ አይነት በፊትም ነበረ። በነገራችን ላይ ናቸው ተሸፍነው እንትን የሚሉ አክቲቪስቶች ነበሩ። ቤርሙዳ የሚባል በደርግ ጊዜም ነበረ፣ የት እንደሆኑ የማይታወቁ እስር ቤቶች ወዘተርፈ። ያ practice ተመልሶ እየመጣ ነው። እና ሌላው ደግሞ ፍርድ ቤት ለቆህ ፖሊስ የማይለቅስ፣ በተለይ ኦሮሚያ ውስጥ እንደዚህ አይነት በጣም የተለመደ ነው እና ትንሽ አሳሳቢና በተለይ በህግም የማይመራ፣ ኢህአዴግ የይስሙላ ህግ ዛሬ ላያወጣ ይችላል፣ ነገ ሊያስር ከፈለገ። ከዛ በኋላ በቃ የህግ አንቀጽ እየጠቀሰ ሽብር ምናምን እያለ እንትን ሊልህ ይችላል። እዚህ ፍርድ ቤቱ ዋስ ይሰጣል፣ ፖሊስ ይግባኝ ብሎ፣ ከዛ ፖሊስ ወይም ያ ሊከስ የጠረጠረ አካል ይግባኝ በሚልበት ሰዓት ላይ ይግባኙ ከመምጣቱ በፊት አንተ የመውጣት መብት አለ። ግን የኛው ፖሊስ ወይ ተደውሎ ተነግሮት ነው ምናምን ያለ ህጋዊ ተጠያቂነት ዝም ይላል። ከዛ በኋላ ከ3 ከ4 ቀን በኋላ ነው አንተ ፍርድ ቤት ሄደህ ልታስጠይቀው የምትችለው። ከዛ በኋላ ያ ይደርሳል፣ የእግዱ ይደርሳል ማለት ነው። በትብብር ነው የሚሰሩት። So አራተኛ መንግስት የሚል ነገር እንደውም አንስተሃል። So አራተኛ መንግስት የሚባለው ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የሚባሉ ሶስት የመንግስት አካላት አሉ። እነዚህ መካከል የቁጥጥርና ሚዛን አለ ተብሎ ነው የሚታሰበው። ስለዚህ ህግ አውጪው አካል ያወጣው ህግ ብዙሃንን ይወክላል ወይም የብዙሃኑ ይሁንታ የሰጠው ነው ተብሎ ነው የሚታሰበው፣ በዲሞክራሲያዊ ምርጫ የተመሰረተ ፓርላመንት ነው ብለን ስለምናስብ። ከዛ ያ ያወጣውን ህግ አስፈጽም ደግሞ የሚተረጉም አለ። ለምሳሌ አሻሚ ትርጉሞች ወዘተርፈ ምናምን በሚኖሩበት ሰዓት የኛ ፌዴሬሽኑ ነው፣ ሁለቱ ተመጋጋቢ ስለሆኑ ብዙም። ከዛ አስፈጻሚው አካል ደግሞ አለ፣ መንግስት የምንለው ማለት executive body ውን የመሰለን። በእኛ በኢህአዴግም ይሁን በብልጽግና ጊዜ የአስፈጻሚው አካል እጅ የፈለገውን ህግ ያስወጣል፣ ህግ አውጪውን ይቆጣጠራል፣ የፈለገውን ህግ በፈለገው መንገድ ያስተረጉማል፣ ህግ ተርጓሚ። ስለዚህ ህግ አስፈጻሚ ነው ያለው እንጂ ቁጥጥርና ሚዛን የለም። ስለዚህ አራተኛው መንግስት ሊኖር አይችልም። አራተኛው መንግስት ሊኖር የሚችለው እነዚህ መካከል ቁጥጥርና ሚዛን ሲኖር ነው። ምክንያቱም መንግስት ለምሳሌ ፖሊስ ላይ ፖሊስን መጫን ይችላል፣ የፖሊስ ኃላፊዎች ምናምን መቀያየር መሾም ምናምን ስለሚችል ማለት ነው አይደለም። ስለዚህ ያኛው ህግ አስፈጻሚ ቡድን ውስጥ ነው አይደለ እንትን የሚለው። ስለዚህ ፖሊስ እሰርልኝ ሲል አቃቢ ህግ ወይም ፍትህ ሚኒስቴሩ no በቃ የሚያስከስሰው ህግ አላገኙም ብሎ ይል ነበረ። አሁን ግን እንደዛ የሚልበት እድል አይኖርም ነው። ምክንያቱም በሶስቱ መካከል አንድ ነው። አስፈጻሚው ጡንቻው በጣም ትልቅ ነው። በኢትዮጵያ ፓርላማ ታሪክ ፌዴሬሽኑ ከተመሰረተ ወዲህ የፓርላማው reject ያደረገው አዋጅ ስለመኖሩ ምንም መረጃ የለኝም። ማለት አስፈጻሚው አካል draft አድርጎ ይህንን አዋጅ አጽድቅልኝ ሲለው አይ no ይህንን ህዝቡ አልጠየቀኝም፣ የወከለኝ እንደዚህ አይነት አዋጅ ላወጣ አይደለም ብሎ እንትን ያላለበት የለም። ስለዚህ አስፈጻሚው ጡንቻ በጣም ትልቅ ስለሆነ ሶስቱ የመንግስት ቅርንጫፎች በሌሉበት አራተኛ የመንግስት ቅርንጫፍ ሊኖር አይችልም። ስለዚህ ሚዲያው ብቻውን ጎልብቶ ሊወጣና የሶስቱን አካላት ተጨማሪ ተቆጣጣሪ ሆኖ ሊኖርባቸው አይችልም ማለት ነው።
ጥሩ ያለው የተጽዕኖ አቅሙንና ልኬቱን ከማሳየትም አንጻር ጭምር ነው። ይሄ በተለምዶም አራተኛ መንግስትም እየተባለ እንትን የሚል ጉልበቱን ጭምር ለማሳየት ነው። ግን የሆኖ ሳለ ቅድም ስትገልጽልኝ እንደነበረው አሁን በተለይ ዶክተር አብይ ወደ ስልጣን ከመጡ በኋላ በሚዲያው ላይ እየታየ ያለው ነገር እንዳልከው በደርግ ጊዜ ያለ እንዲሁም በህወሓት ጊዜም የነበረ እንዲህ ሰውሮ ማቆያዎች ምናምን ቦታዎች አሉ። በተለይ አሁን ላይ ግን ይሄ ዶክተር አብይ ከመጡ በተለይ በዚህኛው ዓመት አካባቢ ላይ አንዳንድ ያልተገቡ ልምምዶች አሉ። እነዚህ ልምምዶች የሆነ ቀን በቃ በራሱ ህግ ሆነ። እንዳልከው ህወሓት መራሹ ስርዓት ካስፈለገ ህግ ላንተም ቢሆን የስዬ ህግ በስም እኮ የምንላቸው ህጎች እኮ ሁሉ ጭምር እኮ አሉ። ህግ ይወጣልሃል፣ ይዘጋጅልሃል። ከዛ ህጋዊ ሽፋን በማድረግ የሚፈለገውን የፖለቲካ ዓላማ ማስፈጸም ያደርጋል ስርዓቱ በራሱ ማለት ነው። አሁን ላይ ግን ህግ በሌለበት ሁኔታ ያልተገቡ ልምምዶች እያየን ያለ ነው። እነዚህ ልምምዶች ወዴት ይወስዱናል? አሁንም እዛው ሚዲያው ላይ ነኝ ያለሁት። አይተህ እንደሆነ ጋዜጠኞች፣ የማህበራዊ ሚዲያ አንቂዎች በገፍ እስር ቤት ይገባሉ። የሚቀርብባቸውም የተለያዩ ክሶች አሉ። ክሱም የትም ያህል አላስኬደም። አብዛኞቹ ዋስትና መብታቸው ተጠብቆ ወጥተዋል። ልክ የዛን ያለው ልክ ግን ለመውጣት ራሱ ለመታሰሩም ለመውጣትም ግራ የገባው የህግ ስርዓት ውስጥ ነው እያለፍን ያለ ነው። እንዳልከው ፖሊስ፣ ፍርድ ቤት ይሄ የሚያስቀርብ አይደለም ለቅቄዋለሁ በዋስትና ይላል። 2-3 ቀን በሙሉ በምን አግባብ እንደሆነ በማይታወቅ ሁኔታ የማህበራዊ ሚዲያ አንቂዎች፣ ጋዜጠኞች፣ አክቲቪስቶች እስር ላይ ያሉ። ቀላል ምሳሌ ብነግርህ ጉዳዩን በጣም እየተከታተልኩትም ስላለ ነው። የጋዜጠኛ ተመስገን ደሳለኝ ጉዳይ ባነሳለ 4 ቀን በሙሉ ፖሊስ በገዛ ስልጣኑ አስሮ በአራተኛው ቀን ነው የ100,000 ብር ዋስትናውን አስይዞ ከፍርድ ቤት እንዲወጣ የተሰጠውን ትዕዛዝ ጠቅላይ ፍርድ ቤት ሄዶ ፖሊስ ይግባኝ ጠይቆ ያሳገደው። ይሄ መጥፎ ልምምድ ነው። ሌላው ጨምረህ እንድትመልስልኝ ይሄ እንደውም መጥፎ ልምምዱም እንዳለ ሆኖ እንደው ሄደህ የምትጠይቀው ምንም የምትለው ፖሊስ፣ አቃቤ ሕግ፣ ጠቅላይ ፍርድ ቤት ይሆን እንዲህ አለ ብቻ የሚመስል ነገር። ሌላው ደግሞ በጣም አደገኛው ልምምድ እየሆነ እየመጣ ያለው ነገር ታፍነ ትሰወራለህ። 4-5 ቀን ከሆነ ቦታ ትመጣለህ። ከዛም ሰዎቹ እንግዲህ ያው ጋሽ መስፍን ነፍሳቸውን ይማራቸው አንድ የሚሉት ነገር አለ። ብዙ ጊዜ ከእሳቸው ጋር ያው ባለኝ ቆይታ ያሳለፍኩት ነገር ስለሆነ ፍርሃት የዛ ሰው ልክ ነው፣ ፍርሃት አትመዘኑ በማን በቃ የዛና የዛ ሰው ነው ይላሉ። እኔ ወጥቶ በሚሉት ነገር ከዚህ በላይ ለምን አላሉ ምናምን ብዬ እነሱን የምወቅስበት ምንም እንትን የለ፣ የነሱ ነው ያ ልካቸው ነው። ግን ወጥቶ የሚሉትን ነገር አደባባይ ላይ ያየን ያለ ነው። ታፍኖ የተወሰደ ነው። እንዲህ አይነቱስ ልምምድ ወዴት ነው የሚወስደን? ይህስ ልምምድ ነገ ተነገ ወዲያ አሁን መንግስታዊ መዋቅር ኖሮት እሱን መሰረት ተደርጎ እየተካሄደ ያለ አፈና መሆኑ ግልጽ ነው፣ የአደባባይ ሀቅ ነው። ነገ ተነገ ወዲያ ደግሞ ግለሰባዊ ሳፈና ጭምር ቢመጡ እነዚህ ልምምዶችስ ወደ ስርዓት አልበኝነት አያመሩንም ወይ? ወዴት ነው? ለሚዲያውስ ይሄ ነገር ይጠቅመዋል ወይ? ለብዙሃን መገናኛስ እድገታችን፣ ለዲሞክራሲው እድገቱ ቅድም እንዳለው አሁን ጥሩ ምን ብለሃል? አሁን ያበበ በጣም ብዙ ነገሮች አለ። ከሳተላይቱ ቴክኖሎጂ ከፈጠረልን ነገር አንጻር መልካም ነገሮች አሉ እያልከኝ ነው ያለው። እነዛ መልካም ነገሮች ላይ እንዲህ አይነቱስ ነገር ያግዘዋል፣ ይረዳዋል?
አዎ፣ አይ እሱማ የህግ የበላይነት ጉዳይ በነገራችን ላይ በጣም ከሚያሳስቡ ነገሮች ውስጥ ነው። በዚህ ብቻ አይደለም፣ በ everything ላይ ማለት ነው። እኔ እውነቱን ለመናገር አሁን አንዳንድ ጊዜ ሰዎች ማለት ከቅን ልቦና ያለ አይደለም በበጎ ከመመልከት ማጣት ይመስላል። እኔ አሁን መኖሪያ ሰፈር አካባቢ የሆነች ኳስ መጫወቻ አለች፣ ቤሌሮ አካባቢ ኳስ መጫወቻው ህጻናት የሚጫወቱበት ነው እና ጠቅላይ ሚኒስትር አብይ የለመዱት ነገር አለ። በአንዳንድ አካባቢ እየነዱ ወይም በሹፌር ይንቀሳቀሳሉ። ከዛ ሲያዩ እንደዚህ እየወጡ ምናምን ያናግራሉ እና እዛ አካባቢ ምን ሰማን፣ አሁን እየተሰራ ነው፣ ስቴዲየም ነገር እየተሰራ ነው፣ ትንሽዬ ስቴዲየም። እሳቸው ሲያልፉ ህጻናት እየተጫወቱ አቧራ በአቧራ ሆኖ ያገኛሉ እና ወርደው ሰላም አሏቸውና ይሄ ሜዳ ኳስ እንትን አቧራ ሆነባቸዋል። በቃ በአጭር ጊዜ ውስጥ ስቴዲየም ይሰራላቸዋል ምናምን ምናምን አሏቸው ማለት ነው። ከዛ በኋላ አሁን እየተሰራ ነው፣ ሌት ተቀን ሲሰራ ምናምን ያለው ማለት ነው። እና የሚገርም ነገር እሱ አሁን ይሄንኛው ነገር በጀቱ ከየት ነው የሚመጣው? ማለት ጥሩ ነው ለልጆቹ፣ ልጆቹም ደስተኛ ይሆናሉ ብዬ expect አደርጋለሁ። በጀቱ ከየት ነው የሚመጣው? ማለት የከተማው አስተዳደር ነው፣ ጠቅላይ ሚኒስትሩ ትርፍ ብር አለው ወይ? ማለት አገሪቷ ኢኮኖሚያዊ ከፍተኛ የሆነ ቀውስ አላት አይደል? ከዚህ በፊት ይሄንኛው ወዴት ይወስደናል? ከዚህ በፊት ትልልቅ ፕሮጀክቶች ሲሰሩ ለምሳሌ ወንድማማቾች ፓርክ፣ ዩኒቲ ፓርክ የመሳሰሉ እንጦጦ ፓርክ እኔ እወዳቸዋለሁ። በነገራችን ላይ አንዳንዴ ጥፋተኝነት ስሜት ይሰማኛል። ይሄ ቅድሚያ የሚሰጠው ነገር ነው ወይ ከኢኮኖሚ ቀውሱ አንጻር ምናምን እያልኩኝ ማለት ነው። እኔ ወንድማማቾች ፓርክ የሚባለው ውስጥም ግቢ ውስጥ ገብቼ ቁጭ ብዬ አንዳንድ ጊዜ ጊዜ ለማሳለፍ ሞክራለሁ። ግን it's not about የኔ የሚመቸኝን ነገር መስራታቸው ሳይሆን ፓርላማ ውስጥ ምንድን ነው እነዚህ ስራዎች ለምሰራበት ነገር ፓርላማው ሊጠይቀኝ አይችልም። ምክንያቱም ዜሮ በጀት አልሰጠኝም። ይሄ ምንድን ነው ያ በጀት የመጣው ከየት ነው? ማለት ጠቅላይ ሚኒስትር አብይ አህመድን ዩናይትድ አረብ ኤሚሬትስ መሪዎች ወደዋቸው በግል አይደለም የሚሰጧቸው፣ የኢትዮጵያ መሪ ስለሆኑ የሚሰጧቸው ነው። እና ፓርላማ የማይጠይቃቸው ነገር መኖር የለበት። ግለሰብ ማንኛውም ጠቅላይ ሚኒስትር ስለሆኑ ስላልሆኑ አይደለም፣ በማንኛውም ነገር ላይ ማዘዝ የለባቸውም። በአመታዊ እቅድ መኖር አለበት። Priority ውን በጥናት መወሰን አለበት። ምንድን ነው የምንሰራው? እሳቸው የአዲስ አበባ መስተዳደር አባላትንም ሰብስበው ከንቲባዋን ጨምረው ሌሎችንም እንደዚህ እንደዚህ ማሳያ ስራዎችን ስሩ፣ ጥሩ ነው፣ okay። ስራ አፈጻጸም ላይ ክትትል ቢደረግ ወዘተርፈ ምናምን ይሄ በህግ የተሰጠ ስልጣናቸው ከሆነ ችግር የለብኝም። ነገር ግን አመታዊ እቅዱስ በጀቱ ከየት ነው የሚመጣው? ከአንዱ አመታዊ እቅድ ወጥቶ ወደ ሌላ ድንገታዊ እቅድ እየሄደ ነው ወዘተርፈ። ሰው እነዚህ አይነት ግለሰባዊ ፍጹም ስልጣኖች ናቸው በሌላውም ነገር ላይ እየታዩ ያሉት ማለት ነው። የህግ የበላይነት መጣሱ ምናምን ግለሰቦች ከህግ በላይ ከስርዓት በላይ ሲፈረጥሙ ነው። ስልጣን ያበላሻል። እኔ honestly በስልጣን ይበላሹ ይሁን የሚል ጽፍ ያለው እሳቸው ስልጣን በያዙ በአንድ ወር ወይ በ2 ወር እዛ ላይ የነበረኝ ስጋት ምንድን ነው? ሁሉም ዓለም አቀፍ ታዋቂ አምባገነኖች ሲመጡ በተስፋ ነው የመጡት። እንትና ጋዳፊ መውሰድ ትችላል። Even ኢዲ አሚን ዳዳ እኮ በጣም ተወድሶ ነበረ በወቅቱ በሊበራል ሚዲያው ማለት ነው። እና ስልጣን ያበላሻል፣ ፍጹም ስልጣን ደግሞ ፈጽሞ ያበላሻል ይባላል ማለት ነው። ስለዚህ ስልጣን ገደብ ካልተጣለበት እና በህግና በስርዓት ካልተመራ በስተቀር በጣም ትርምስ ነው የሚመጣው በኢኮኖሚው፣ በሌላውም በሌላውም በሁሉም ነገር የምናየው ነገር። ስለዚህ ብዙ ብዙሃን ሰዎች ጠቅላይ ሚኒስትር አብይ አህመድ ሲመጡ ተደስተዋል እና በዛ ደስታ ምክንያት አሁንም ድረስ የቀጠለ እሳቸው ላይ ብቻ የተንጠለጠለ እምነት አለ። አንድ ግለሰብ ላይ ብቻ እምነትህንና ሁሉ ነገርህን ከጣልክ ስልጣን ያልተገደበ ስልጣን ወይም ፍጹማዊ ስልጣን እየሰጠህ ነው ማለት ነው። ስለዚህ ያ ስልጣን ማንም ግለሰብ ሊሸከመው አይችልም። ጠቅላይ ሚኒስትር አብይ አህመድ ስለሆኑ ስላልሆኑ አይደለም። የትኛውንም ቅዱስ የምትለውን ሰው አምጥተህ እዛ ቦታ ላይ አስቀምጠህ ፍጹም ስልጣን ከሰጠው ፍጹም ብልሹ አሰራርን ሲዘረጋ ልትመለከት ትችላለህ ማለት ነው። ማንም አንተም እኔም እንደዛ አይነት ቦታ ቢሰጠን እንደዛ ነው የምናደርገው ማለት ነው። ስለዚህ ስልጣን ካልተገደበ፣ ስርዓትና ቁጥጥር ከሌለ፣ የህግ የበላይነት የማይመራው ከሆነ የተበለሻሸ ሰው። ስለዚህ ሚዲያው ብቻውን ሊድን አይችልም። እሱ እንትኑ ይሄ ማዕበሉ ሁሉንም ተቋማት ነው እየመታ ያለው። ስለዚህ ተቋማት እንትናቸው ደክሟል። በፊትም ደካማ ናቸው፣ ግን የበለጠ እየተዳከሙ ነው። የህግ የበላይነት የሚያስፈጽሙትም ተቋማት ናቸው። እሱም እየላላ ነው ወዘተርፈ። ስለዚህ ብቻውን ሚዲያው survive አያደርግም። በዚህ ማዕበል እየናጠው ባለው መርከብ ላይ ሁሉም ቀውስ ውስጥ ነው። ስለዚህ አጠቃላይ አብረን collectively በሁላችንም ተቋሙ ምናምኑም ሁሉም ስልጣኑን፣ ህጉን፣ ስርዓቱን ጠብቆ የማይጓዝ ካልሆነ በስተቀር ዜጎች ስልጣናቸውን ይዘው ትናንትና እንደውም ዜጎች ህዝብን መንግስትን ማድመጥ አለባቸው ብለዋል። እኔ በጥርጣሬ መጠየቅና challenge ማድረግ ነው ያለባቸው፣ አለበለዚያ ስልጣን ያበላሻል ብዬ ነው የምለው። ስለዚህ እንደዛ ካልሆነ በስተቀር ብቻቸውን በአንድ ሰው ላይ በተንጠለጠለ በጎ ፈቃድ ምንም አይነት ለውጥ አይመጣም ብዬ።
ይህስ ልምምዱ ያልኩ ይሄ አፍኖ መሰወሩ፣ ይሄ ከሚዲያው አፈናው ጋር ተያይዞ በጋዜጠኞች ላይ እየታየ ያለው ነገር ሚዲያው ላይ የሚያጠላው ጥላ ቅድም ጥሩ አድርገህ ገልጸዋል። ይሄኛውን
ፍርሃት አሁን እንደሱ እኔ እንግዲህ ሶስት ሰዎች ነው አሁን በዚህ በተለይ በግልጽ የምናውቀው። ከዚህ በፊት የሚባሉ በ rumor ደረጃ የሰማናቸው አሉ። ግን በቅርብ ጊዜ የተከሰቱት ጋዜጠኛ ጎበዜ ሲሳይ እንዲሁም ደግሞ ሜሮን ታደለ የምትባል ፌስቡክ ተጠቃሚና አሁን ደግሞ አንድ ገጣሚ በላይ በቀለ የሚባል፣ ከዛ እሱም ተፈቷል። ከዛ በኋላ ሚዲያ ላይ interview መስጠቱን አላውቅም። ግን የመጀመሪያዎቹን ሁለቱን የሰጡትን interview ተመልክቻለሁኝ፣ ማለት እንዲገባኝ ነገሩ ማለት ነው። ስለዚህ እነሱ ከተናገሩት የተረዳሁት ነገር በቃ ድንገት ያዟቸው፣ ከዛ አይናቸውን ሸፍነው ማን እንደሚያናግራቸው የት እንደገቡ እንዳያውቁ አደረጉ።
እንደዛ ነው።
በላይ interview መስጠቱን
ሪፖርተር ላይ ሰጥቶ አይቼዋለሁ። እንዲያግዝ ብዬ ነው።
ስለዚህ ከዛ ግን ፖሊስ እንደሆኑ ያውቃሉ ሰዎቹ፣ ከሚናገሩት ነገር ከሚጠይቋቸው ነገር ወዘተርፈ ያውቃሉ። ስለዚህ ግልጽ ነው። ከዚህ በፊት እኔ ማዕከላዊ ታስሬ በነበረበት ጊዜ የመጀመሪያው master plan protest ነበርና እዛ ላይ የተያዙ ቄሮዎች ነበሩና አሁን አንዱ እኔ ክፍል መጥቶ ማዕከላዊ ውስጥ ሲነግረኝ የነበረው ነገር exactly እንደዛ ነው። ልዩነቱ ምንድነው? ድብደባ ይዛኔ ነበር። እነዚህ ሰዎች ተደብድበናል አላሉ። So መሻሻል ከተቻለ ማለት ነው። ምናልባት በድሮ ቤርሙዳ ውስጥ የሚገቡ፣ ቤርሙዳ የሚባለው የማይታወቁት እስር ቤቶች ውስጥ የሚገቡ የነበሩ የደርግ እንትኖች እስከ መገደልም ድረስ ይወስዱ ነበር። ያኔው እንግዲህ ይሄ መሻሻል ከሆነ ግን ዞሮ ዞሮ አላማው አንድ ነው። እነዛ ሰዎች አይናቸውን ተሸፍነው ምናምን ማን እንደያዛቸው የት እንደያዙ ምናምን አያውቁም። ከዛ ይጠየቃሉ፣ ጥያቄ ይመልሳሉ፣ ይገረፋሉ፣ ጥያቄ ይመልሳሉ። ከዛ ወንጀል ይሰራባቸዋል ወይም እንትን ይባላል ወይም ደግሞ ስለሌላ ሰው የማያውቁት ደህንነቱ ድክመቱን ነው የሚሸፍነው። የማላውቀው ነገር ካለ እነሱ የሚያውቁት ላውጣጣ ብሎ ነው እንትን ቢለው። ከዛ በፍርሃት ውስጥ ሆነ ማንኛውንም ነገር ልትናገር ትችላለህ። እኔ በነገራችን ላይ ሁልጊዜም ትግሌ እየታገልኩ ከሆነ የፈሪ ነው እላለሁ። እኔ የጀግንነት ዓላማ የለኝም፣ ፈሪ ነኝ። ማንኛውም ሰው ፈሪ ነው ብዬ ነው የማስበው። ጀግና ነኝ የሚሉ ሰዎችም ጉረኞች ናቸው ብዬ ነው የማስበው። እና በህመም ፊት፣ በስቃይ ፊት ወይም ደግሞ በሚያስፈራ ሁኔታ ውስጥ ጀግና የመሆን ዓላማ የለኝም። ሌሎችም ሰዎች ጀግና እንዲሆኑ አልጠብቅም። እና እኔ ፈሪነት ነው dictate የሚያደርገኝ። ለዛ ነው እኔ ስርዓትና ሕግ እንዲኖር እንዲከበር የምፈልገው። በጀግንነት የትም አልደርስም፣ አላሸንፍም። በጀብድ አላምንም፣ በ violence አላምንም። ስለዚህ የማሸንፈው በህግና በስርዓት ነው። እኔም ስርዓቴን እጠብቃለሁ፣ ሌላውም ስርዓቱን ከጠበቀልኝ ምንም ችግር የለብኝም ነው። So እንደዛ እነዛ ሰዎች በዛ ሁኔታ ውስጥ ሆነው ለምሳሌ ማን ነው የምታውቀው፣ ማን ምን ያደርጋል ምናምን ሲባሉ ሊያወሩ ይችሉ ይሆናል። አሁን ማህበራዊ ሚዲያ ላይ እንደዚህ አይነት ትችቶች ምናምን ስለማይ ነው። ስለዚህ በፍርሃት ውስጥ ጀግና እንዲሆኑ አልጠብቅባቸውም፣ ማንንም አልጠብቅም። እኔም ጀግና ለመሆን ቃል አልገባም፣ ፍላጎቱም የለኝም ማለት ነው። እና የሚያድነን ከሆነ ስርዓት ነው እንጂ በጀብዱ፣ በድብድብ፣ በትግል፣ በግድያ ወይም በምናምን የምናድነው ሀገር የምንገነባው ስርዓትና ተስፋም አለ ብዬ አላምንም። So በዛ ውስጥ ማለፋቸው በጣም በጣም የሚያሳዝን ነገር ነው። የስርዓት አልበኝነታችን አንዱ መገለጫ ነው። ግን ስርዓት አልበኝነቱ በብዙ ዘርፍ ነው የሚገለጸው ለማለት እየሞከርኩ ነው። ይሄንኛው የሚያስተላልፈው መልእክት ለብዙዎች ፍርሃት ነው። ታምራት ነገራም የታሰረ ሰሞን መጀመሪያ ላይ የት እንደታሰረ ለማወቅ ጥቂት ቀናት ፈጅቷል። የት ጣቢያ እንደታሰረ፣ የየትኛው የፖሊስ ክፍል እንዳሰረው ለማወቅ ራሱ አልተቻለም ነበርና እንደዚህ አይነት ነገር በጣም እየተለመደ መጥቷል። ይሄ chilling effect ነው የሚባለው፣ ሌሎችን የማሸማቀቅና ዝም የማሰኘት እንትን ይላል። So ብዙ በተለይ ትችት የሚሰነዝሩ ጋዜጠኞች በዛ ፍርሃት ውስጥ ነው የሚኖሩት። በግላቸውም ዝም ብለው የዜግነት አስተያየታቸውን በማህበራዊ ሚዲያ ውስጥ የሚሰነዝሩ ሰዎችም እንደዛ የመሸማቀቅ ነገር አለ። ስለዚህ ሌሎችን የማስፈራራት የማሸማቀቅ እንትን አለው፣ ተጽዕኖ አለው። ለዚህ ነው መንግስት በጣም በጥንቃቄ ማድረግ ያለበት እና በህግ ስርዓት ውስጥ ብቻ መቆየት ያለበት ማለት ነው።
ጥሩ።
እንግዲህ ይህን ካልን ደግሞ አሁን እስኪ ወደ መንግስታዊ ስርዓት እንምጣ። ቅድም ከሚዲያው ጋር በተያያዘ ነው ረጅሙን ጊዜ ወስደን ቆይታ ያደረግነው። ባነሳናቸው ሀሳቦች ደግሞ ተመልካቾቻችን በእርግጠኝነት የሚጠቅማቸውን ነገር አግኝተዋል። ሁሌም ደግሞ እንደምለው እዚህ ከእንግዶቼ ጋር በማነሳው ሀሳብ እነሱም እንዲነጋገሩበት እንዲወያዩበትም ጭምር ለመጋበዝም ጭምር ስለሆነ እስኪ አሁን ይሄ ባለፈው እንደውም የሆነ ጽሁፍ አውጥተህ ያው ብዙ መነጋገሪያ ሆኗል፣ በብዙ ዘንዶችም ተወዶልሃል። እንዲሁም ደግሞ እሱ ደግሞ ምነካውም የሚልም አስተያየትም ቀርቦብሃል። በተለይ የዶክተር አብይ የጠቅላይ ሚኒስትሩ አብይ 4 ዓመት የስልጣን ጉዞ አስመልክቶ የሆነ ጦማር ጽሁፍ አስቀምጠሃልና በብዙዎች ዘንድ ያው ተወዷል፣ ጥሩ መነጋገሪያም ሆኗል። እስኪ እሱን እንግዲህ ጽሁፉም ላልደረሳቸውም ይሄ ደግሞስ ምንድን ነው እየተባለ ላለም ለሚሉት የዶክተር አብይ ወይም የጠቅላይ ሚኒስትር አብይ አህመድ የ4 ዓመት የስልጣን ጉዞ እንደው ባጭሩ ያለን ሰዓት ውስንም ስለሆነ በአንተ እይታ እንዴት ነው?
ለእሱ መጣጥፍ የሰጠው ርዕስ ከድጡ ወደ ማጡ የሚል ነው እና በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ወቅት ላይ አስደንጋጭ ሁኔታዎች ነበሩ። Of course አገሪቷ ወዴት እየሄደች ነው ብለው ብዙ ሰዎች የሚጠይቁበት ጊዜ ነበረ እና እንደውም አንድ ጊዜ አስታውሳለሁ የሆኑ አምባሳደር እኔ በአብይ አህመድ ጫማ መግባት የሚፈልግ ሰው ያለ አይመስለኝም ብለውኛል። በወቅቱ የነበረው ቀውስ አስፈሪ ስለነበረ ማለት ነው። ቀውስ የምንለው እንግዲህ በዛን ጊዜ ምንድነው ውጥረቱ ህወሓት ይለቅ ይሆን አይለቅ ይሆን ምናምን የሚለው ነው እና ኦሮሚያና አማራ ክልል ውስጥ ህዝባዊ ቁጣዎች እና ተቃውሞዎች ነበሩ። ስለዚህ እነሱ በኦህዴድና ብአዴን ትብብር TPLF ላይ ወይም ህወሓት ላይ እንዲያምፁ አድርጓቸዋል። እነዛ ያ የውስጥ የፓርቲ ውስጥ ክፍፍል እና የህዝባዊ ተቃውሞች አንድ ላይ የወለዱት ለውጥ ስለነበር ምንድን ነው የሚከተለው የሚለው ላይ በጣም ከፍተኛ ፍርሃት ስለነበረ ነው። ነገር ግን እሳቸው ወዲያውኑ እንደመጡ የወሰዷቸው እርምጃዎች ብዙ ተስፋ ፈነጠቁ አይደለም። ከዛ ተቃዋሚዎች ይሄ ክስ ያለባቸው ሁሉ የጅምላ ምህረት በአዋጅ ተደረገ። የሞት ፍርድ የተፈረደባቸው የትጥቅ ትግል መሪ የነበሩት እነ አንዳርጋቸው ጽጌ ራሳቸው እነሱም ተፈቱ። ስደት ላይ ያሉት ፖለቲከኞች ገቡ። ብዙ ተቃራኒ ወገን ላይ የቆሙ የፖለቲካ ትርክት አራማጆችም ወደ መሀል እንዲመጡ ተደረገ እና ሚዲያው በነጻነት እንዲናገር፣ የታሰሩ የፖለቲካ እስረኞችና ጋዜጠኞች እንዲፈቱ ወዘተርፈ ተደረገ። ዓለም አቀፍ community ው የሀገር ውስጥ community ውን በጣም ብዙ ተስፋ ነገበና even የህወሓት አመራሮች እስከ ሐዋሳው ጉባኤ ድረስ መርከቧ ላይ ነበሩ፣ እንትን አላሉም ነበር ማለት ነው። ስለዚህ ያ በጣም ተስፋ ሰጪ ሁኔታ እንትን ታለለ ቀለላችሁ እሳቸው ጫማ መግባት አያስፈልግም እንዳልተባለ በቃ በጣም ጎበዝ ናቸው ብለን ሁላችንም ተስፋ አደረግን። ነገር ግን ቀስ በቀስ ነገሮች መለወጥ ጀመሩ ማለት ነው። መለወጥ የጀመሩት ደግሞ በአዎንታዊ ሳይሆን በአሉታዊ መንገድ ነው። ስለዚህ ተስፋችን ላይ ጉም ተበተነበት ማለት ነው። ለዚህኛው ማነው ትልቁን ድርሻ የሚወስደው ብለን ካልን ጠቅላይ ሚኒስትር አብይ አህመድ ነው። ምክንያቱም እርሳቸው በአወዳሾች ብቻ እንዲከበቡ ሆነዋል ብዬ ነው እኔ የማምነው እና የእሳቸው ስልጣን ሳይገደብ ቀረ። ያንን ህዝባዊ ድጋፍና ተስፈኝነት የተረዱበት መንገድ የተሳሳተ ነው ብዬ ነው የማስበው። በእርግጥ የመጡ ለምሳሌ ህጋዊ ሪፎርሞች ነበሩ፣ እነሱን እንደ አዎንታዊ ልንወስዳቸው እንችላለን። ከዛ ውጪ እነዚህ ፓርኮች ወዘተርፈ የመሳሰሉትን ነገሮች፣ ከዛ ውጭ ግን ሁሉም ነገር ፈንቅዬ ለውጣለሁ ወደሚልና እርሳቸውን በህዝበኝነት በቃ ቁንጮ ላይ ያደረገ ሌሎች ተቋማትን በሙሉ ግን ያዳከመና የእሳቸውን እጅ ያረዘመ አካሄድ መከተል ጀመሩ እና ከዛ በኋላ አብዛኞቹ አሁን ለምሳሌ ኦነግ ሸኔ የሚባል ኦሮሚያ ክልል ውስጥ ሰፊ presence ያለው ብዙ የመንቀሳቀስና ብዙ ጥፋት የማድረስ አቅም ያለው ቡድን እርሳቸው ከመምጣታቸው በፊት አልነበረም የነበረ። ከህወሓት ጋር ያለው ግጭት እርሳቸው ከመጡ በኋላ ነው። እስከ ቢያንስ እስከ ሐዋሳው ኮንግረስ ድረስ ራሱ ህወሓትም ቢሆን በተወሰነ ደረጃ ተቀብሎት ነበር እና I think ለትግራይ ህዝብ መተው ነበረበት። ህወሓት ትግራይ ህዝብ አልፈልገውም ካለ ትግራይ ከገባ በኋላ ያስወግደው፣ አለበለዚያ እፈልገዋለሁ ካለ ደግሞ ይጠብቀው። እንደዛ ማድረግ ነበረባቸው። I think እዛ ውስጥም የሰሩት ስህተት አለ ብዬ ነው የማስበው። ግን ብቃት ያለው ወይም competent መሪ ሆኖ ባለመውጣታቸው፣ ጥሩ አማካሪዎችን እና የሚተቿቸውንም ጭምር በዙሪያቸው ባለመሰብሰባቸው ምክንያት ከጊዜ ወደ ጊዜ እየሰፋ እየሰፋ እርሳቸው ከመጡ በኋላ የተወለዱ ችግሮች እየባሱ እየሰፉ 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 ከዛ በኋላ ትግራይ ውስጥ ላየነው አሰቃቂ እልቂትና እስካሁንም ድረስ ለቀጠለ አስቸጋሪ ሁኔታ የትግራይን ከኢትዮጵያ ጋር የመቀጠል ተስፋ የሚያጨልም፣ ትግራይና አፋር ክልል ውስጥ የታየውን አሰቃቂ እልቂት ያስከተለ፣ የህወሀት ኃይሎች ተስፋፊነትን ያመጣ የፖለቲካና የ military ውሳኔዎች፣ በተለያዩ የሀገሪቱ ክልሉ ቤኒሻንጉል ጉሙዝ ውስጥ ምርጫ አልተገኘም። ኦሮሚያ ኬልዳማ ነች። ኦሮሚያ ውስጥ የሚኖሩ አናሳ group ኦች በተለይም አማራና ሌሎችም የሚጨፈጨፉበት፣ even ኦሮሞዎች ራሳቸው በሰላም የማይኖሩበትና ኢኮኖሚውም እየደቀቀ ያለበት ሁኔታ፣ ኬልዳማ ነው የምለው እኔ ኦሮሚያ ሁኔታ ምናምን ተፈጠረ። አሁን የዛሬ 4 ዓመት ውስጥ ሆነን ከምንፈራው የበለጠ የአገርን ግዛታዊ አንድነት ስጋት ውስጥ የጣለ፣ የዜጎችን ወጥቶ መግባት የሚያሳቅቅ የሚያደርግ ሁኔታ ተፈጥሯል እና ከድጡ ወደ ማጡ ያልኩት ይህንን ነው። እና ይሄ አንደኛ በግለሰብ ላይ የተንጠለጠለ አመራር በመመስረቱ፣ ሁለተኛ ምንድነው ብቃት ያላቸው ዜጎች ተቋማትን እንዲመሩ፣ ተቋማት እንዲጠናከሩ ባለመደረጉ፣ የሀሳብ ልዩነቶችን በድርድርና በንግግር ለመፍታት ካለመሞከር የመጣ ነው። So እነዚህ ነገሮች ናቸው እያባባሱ ያሉት። Of course ከመጀመሪያ ጀምሮ እኔ ከ2 ከ3 ዓመት ጀምሮ ስለነበረው ሶስት አካላት ተፈጥረዋል እል ነበር። አንደኛው ስልጣን የተቆናጠጠው ነው። ስለዚህ ስልጣኑን ማደላደል ይፈልጋል። ከዛ ለዚህ አካልም ሊሞቱለት ሊገሉለት ፈቃደኞች የሆኑ ሰዎች mobilize አድርጓል። ከዛ ስልጣን የተነጠቀው አካል አለ። እሱም ስልጣን በመነጠቁ ተናዷል። ሊሞቱለት ሊገሉለት የተዘጋጁ አካሎች አሉት። እንዲሁም ደግሞ ስልጣን ፈላጊ አካል አለ። እኔ ነበርኩ የሚገባኝ፣ ረዥም ዓመት ስታገል ነበር፣ እኔ ነኝ ያደራጀሁት፣ እኔ ነኝ ለውጡን የመራሁት የሚሉ የተለያዩ አካላት፣ እነሱም እንዲሁ ሊሞቱላቸው ሊገሉላቸው የተዘጋጁ አካላት አሉ። So በእነሱ ሶስቱ ውጥረት ምክንያት አገሪቷ ወይም ኢትዮጵያ አደጋ ላይ እየወደቀች ነው ምናምን ያልኩ ነበር። So ያ ጦዞ ነው። ይህንን በብልሃት መፍታት፣ የተወሰነ የ political compromise፣ የተወሰነ ድርድር፣ የተወሰነ ተስፋ ሰጪ ዴሞክራሲያዊ election ቢደረግ ከዛ በኋላ ህዝባዊ ይሁንታ ወይም የብዙሀን ይሁንታን ያገኘ መንግስት መመስረት ይቻላል። የኢትዮጵያ ችግሮች ውስብስብ ናቸው፣ ስር የሰደዱ ናቸው፣ ለረዥም ጊዜ ሲንከባለሉ የመጡ ናቸው። ስለዚህ በአጭር ጊዜ የሚፈታ ማንም አቅም ያለው አካል የለም። በረዥም ጊዜ ውስጥ ግን ህዝባዊ ይሁንታ ያለው ወይም የብዙሀንን ይሁንታ ያገኘ መንግስት መመስረት የሚቻልበት ስርዓት ካለ፣ በጨዋታ ስርዓቱ ላይ ከተስማማንና ለዲሞክራሲያዊነት ታማኝ ከሆንን ሁላችንም፣ በረዥም ጊዜ ግን ለመፍታት at least ስምምነቱ ይኖራል። ህዝባዊ ውክልና ያለው መንግስት፣ ምክር ቤት ወዘተርፈ ይኖራል። ያንን ማድረግ ባለመቻላቸው ምክንያት ነው ቀውሱ የመጣው፣ ህዝባዊ ይሁንታ ያለው መንግስት እንዲመሰረት ባለመደረጉና የኢህአዴግ ጨዋታ በመቀጠሉ ነው ብዬ ነው የማምነው።
ጥሩ በፍቄ፣ ግን አሁን ምን መሰለ፣ በእሳቸው ላይ ያው ብዙ ተስፋ ተደርጓል እንዳልከውም ያው ብዙዎች የሚጋሩትም ሀሳብ ነው። የመጡ ሰሞን ይታዩ የነበሩ ተስፋ ሰጪ ነገሮች አይተናል። የምር የሚታየም ጭምር ስለሆነ ከዛ መለስ ግን እያየን ያለው ነገር እንደው ግራፉን ብናየው እየወረደ እየመጣ ያለ ነገር ነው። ተስፋ አስቆራጭ የሆኑ ነገሮች ነው እያየ ነው እየታዘብን ያለ ነው። በዛ ልክ ደግሞ እሳቸውም ችግሩን በአግባቡና በቅጡ ተረድተው አዎ ይሄ ይሄ ጉድለት ነው፣ ይሄ ነገር መሟላት አለበት ከሚል ይልቅ የእሳቸውን ትክክለኝነትን የሚያረጋግጥ ነው እንግዲህ በአደባባይ ንግግራቸው ላይ እያየን ያለ ነው። እንደውም ይሄ ወደዚህ ስቱዲዮ ከመግባታችን በፊት ትላንት የነበራቸው የፓርላማ ቆይታ ነበረ። በተለያዩ ጉዳዮች ላይ ያው አስተያየታቸውን ሲሰጡ የመንግስታቸውም የእሳቸውን አስተያየት ሲናገሩ ነበረ። በዛ ንግግራቸው ላይ እንግዲህ ምና አንተም እኔም ብዙዎቹ ይሄ ነገር ወዴት እየሄድን ነው ብሎ የሚሰጉት ነገር ለእሳቸው እንደ ስጋት አልታያቸውም። ከንግግራቸው እንደምንረዳ ትክክለኛ ነገር እየሰሩ እንደሆነ፣ በመሀል ያጋጠሙ ችግሮች እያሉ እንደሆነ፣ ይልቅ እነዛ ችግሮች ደግሞ የተላላኪዎች፣ የባንዳዎች የተለያየ ስያሜ የሰጧቸው አካላቶች አሉ። የእነሱ ስራ እንደሆነና የእነሱን ስራ ደግሞ መልሶ መጮህ ማስተጋባቱ እነሱ ስራ እንደሰሩት ይቆጠራል እንጂ በእሳቸው ቋንቋ ለብልጽግናችንም አንዳች ነገር የሚጠቅመን አይደለም፣ ለመደመራችንም ጭምር ሲሉ ነው እያየን ያለ ነው። እና ምንድን ነው የሆነ አሁን ብዙ ሰው እንደውም ግራ ከመጋባቱ የተነሳ የተላለፍነው ነገር አለ ሁሉ እስከ ማለት፣ ቋንቋው አግባብ ሊሆን ይችላል አላቅም፣ ለሚዲያው እንደሚመጥንም ግን በዛ ደረጃ ተወረ። ምንድን ነው እንደው ግራ የተግባባ ነው ነገር አለ። እሳቸውም እንደ ሀገርም እኛም ምላይ ያልተለመዱ ነገር አሁን ለምሳሌ በዜጎች ጭፍጨፋ፣ ማንነትን መሰረት ያደረጉ ጭፍጨፋዎች እሳቸው ከመጡ በኋላ በጣም አይሎ ሄደዋል። አንዴ አይደለም፣ እጅግ በሚዘገንን ሁኔታ በተደጋጋሚ ሁኔታ። አሁን መካዱም ምንም ማለቱ ምንም የሚያስፈልግም ነገር ስላልሆነ እንደ ሀገር አስበ ምናልባት በቀናነት ይሄ እንዲህ ከኦሮሞ እንዲህ ከአማራ ምና ማለቱ እንደ ሀገር በአንድነት ለመቆም አይጠቅመንም በሚል በበጎ በቀናነት በመሳሳት ያንን ላጠረው ትችላል። አሁን ገፍቶ ሄዶ ሄዶ ዜጎች ንጹሐን ከምንለው አልፎ አማራ ስለሆንክ እንዲህ ስለሆንኩ ተብሎ ጥቃት እየደረሰ ነው። ተደጋጋሚ ጥቃት፣ ሞትም በዛው ልክ እየቆጠርን ነው ያለ ነው። አይተህ እንደሆነ ትናንትና በንግግራቸው ላይ አዎ ዜጎች እየተገደሉ ነው ብለዋል። ግን ቢገደሉም ችግኝ መትከላችንን እንቀጥላለን። ሌላው ቢቀር እንኳን ለአስክሬናቸውም ጥላም ጭምር ይሆናል ምናምን ከኢትዮጵያ ስብዕና ባህልም አንጻር ብቻ ግራ የገባው ንግግር ነው እየተናገሩት ያለው። እና ይሄ መረዳታችን እሳቸውም ሆነ እንደ ህዝብ እንዴት ነው በዚህ ሁኔታ የምንቀጥለው? መጪው ጊዜ ውስጥ እንዴት ነው ተስፋችን፣ ስጋታችን?
So ምን ይባላል፣ አንድ የሆነ ፈላስፋ ነበር አሉ እና ቁጭ ብሎ ሲተክዝ ንጉሱ በአጋጣሚ በዛ በኩል ሲያልፉ ያዩትና ምን ሆነ ነው የምተክዘው ምናምን ሲሉት አይ የነገው ጊዜ አሳስቦኝ ነው ይላል። እንዴ ደግሞ ነገውን በምን አውቀህ ነው የምታውቀው ሲል ትላንትና ነገረኝ ይላል። እና የመጣንበት ቅድም ከድጡ ወደ ማጡ ስል ባልል ደስ ይለኝ ነበር። እንደዛ ባልም ማለት ምኞት አይደለም፣ ሟርትም አይደለም፣ ለማሟረት ፈልጌም አይደለም። ግን የመጣውን ስታየው የቁልቁለት ጉዞ ነው የመጣ ነው። እርሳቸው እንዳሉት የዳገት ጉዞ አይደለም። ስለዚህ ያስፈራሃል። ግን እርሳቸው ሁልጊዜም ሲታዩ በቴሌቪዥን ሲቀርቡ justify ሲያደርጉ ምናምን የሚሰጧቸው ምሳሌዎች even የፓርቲያቸው ስያሜ የብልጽግና ፓርቲ አይደለም። ስለዚህ አሁን አንዳንድ ሰዎች አሉ motivation ሰዎችን motivate ለማድረግ ለማነቃቃት ብቻ ተብለው የሚነገሩ ግን actually ካልሰራህበትም የማይመጡ ነገሮች አሉ። እና ስለዚህ እሳቸው በዛ አይነት motivation ውስጥ ያሉ ይመስለኛል። ወይም የግል ፍልስፍናቸው ራሱ አለ አይደል፣ መልካም ተመኝ ከዛ ያ መልካም ነገር ወደ አንተ ይመጣል አይነት ነገር ሲናገሩም የሚሰማበት ጊዜ አለ። ስለዚህ ብልጽግና ስላሉ ብልጽግና ወደ እኔ ይመጣል አይነት ነገር ማለት ነው። እና እንደ አጋጣሚ ሆኖ ደግሞ እርሳቸው ብዙ ነገር ሆኖላቸዋል። ለምሳሌ ሲመጡ ያዩትን አቀባበል፣ ወደ ስልጣን ሲመጡ ያዩትን አቀባበል ያየ ኢትዮጵያዊ መሪ ያለ አይመስለኝም። ስለዚህ ይሄንን አይነት አቀባበል ያደረጉት ምናልባት ተመኝተውት ስለሆነ ብዙም ሳይሰሩበትም፣ ምክንያቱም እንደ ፖለቲካ personality ከዛ በፊት ብዙሀን አናቃቸውም ነበር። ከዛ በኋላም ዓለም አቀፍ ትልቅ የሚባለውን የሰላም ኖቤል ሽልማት ሲያገኙ በቃ በቀላሉ። ስለዚህ እርሳቸው ምናልባት ያንን መልካም ነገር ሲመኙ ሲሆንላቸው እና በአጋጣሚ ሲሆንላቸው ቆይተዋል። ስለዚህ መልካም ነገር መመኘት ብቻ ያደርጋል ብለው አስበው ሊሆን ይችላል። እኔ እንደዛ አላምንም። የዓለም ታሪክም እንደዛ አይደለም። ምክንያቱም ብዙ ሚሊዮን ሰዎች ብዙ ሚሊዮን መልካም ነገሮችን ይመኛሉ። ጥቂት ጥቂት መልካም ነገሮች ናቸው ሊሆኑ የሚችሉት። በጥቅሉ የሰው ልጅ እንትን ጉዞ እየተሻሻለ ነው የሄደው። ቴክኖሎጂውም ገበያውም ያሻሽለዋል። አሁን እንዳልነው ቅድም የኢንተርኔት መስፋፋት በራሱ ለሚዲያው መልካም ነገር እንደፈጠረና ፈተናም እንደሆነ ሁላ ማለት። ስለዚህ እሳቸው እንግዲህ በነዛ አይነት ነገሮች ተታለውም ሊሆን ይችላል ብዬ ጠረጥራለሁ። በአብዛኛው አማኝነት አለ አይደለም፣ መልካም ነገር ይሆናል ብሎ በማመን ላይ የተመሰረተ አካሄድ ነው የሚከተሉት። ስለዚህ እኛን pessimist ሆነን ነገሮችን በስጋት የምንመለከተውን ነገር እንደ ጨለምተኛና እንደ ሟርተኛ የሚመለከቱን ይመስለኛል። ስለዚህ ብዙ ንግግሮቻቸው ወደዛ ነው የሚወስዱት። ነገር ግን እንዳልኩት የዓለም ታሪክ የሚያሳየን ጠንክረህ መስራት አለብህ፣ ችግሮችን ለመቅረፍ መታገል አለብህ፣ ዜጎችን መሀል መንገድ ላይ ለማምጣት አሁን በጣም የተካረረና ጠርዝ ዋልታ ረገጥ ነው የሚሉት እሳቸው። እንደውም በእርሳቸው ቋንቋ ዋልታ ረገጥነት በጣም የተስፋፋበት ሁኔታ ነው። እርሳቸው ወጥተው ሲናገሩም ያንን ዋልታ ረገጥነት የሚያባብሱ ነገሮች የሚናገሩበት ጊዜ አለ እና በጣም ያሰጋኛል። የእሳቸው መረጋጋት ራሱ ያሰጋኛል። ምናልባት እኛን ለማረጋጋት ብለው ሊሆንም ይችላል። ውስጥ ውስጡን የሚሰሩ ከሆነ ጥሩ ነው። ከበስተጀርባ ግን ተስፈኝነቱ ጤናማ ተስፈኝነት አይመስለኝም።
ጥሩ፣ ሚዲያውን አነሳ ነው እንግዲህ የእሳቸውም ዶክተር አብይ ወደ ስልጣን ከመጡ የ4 ዓመቱን ጉዞ ባጭሩ ይህንን ነገር በሚመስል መልኩ ያው ጽሁፍ ላይ ያለ ብዙዎቹ ያን ጽሁፍ ወደ ኋላ ሄደው ከድጡ ወደ ማጡ የሚለውን ማየት ማንበብም ይችላሉ። እሱ ምን ይመስላል የሚለውን ነገርን አየን። በጥቅሉ ወደ መጨረሻም ሌላም የሚኖረኝ ጥያቄ አለ፣ የመውጫ የሚሆነ ጥያቄ ጊዜያችንም እያበቃን ስለሆነ ምን ይደረግ በፍቄ?
እንግዲህ በጣም አስቸጋሪ ጥያቄ ነው። ክሊሼ ሊመስል ይችላል። እኔ ግን የምለው ለምሳሌ አሁን ኢትዮጵያ ውስጥ እየተሞከረ ያለው ተወደደም ተጠላም የተከፋፈለ ነው እንጂ ብሔርተኝነት መፍትሄ ይሆናል። ስለዚህ አማራ ኦሮሚያ ውስጥ ተገደለ፣ አማራ ክልል ያለ ብሔርተኝነት ይጦዛል። ኦሮሞዎች አማራ ክልል ያሉ ጥቃት ደረሰባቸው፣ ኦሮሚያ ክልል ውስጥ ያለ ፌዴራል መንግስቱ እነከሌን አገለለ፣ እነከሌ ክልል ያለ ብሔርተኝነት ይጦዛል። So መልሱ ብሔርተኝነት ነው እያሉ ነው ያሉት። ግን ጥያቄዎቻቸው ተመሳሳይ ናቸው። ዞሮ ዞሮ በማንነቴ ምክንያት ተገለልኩ ወዘተርፈ። እንደዚህ አይነት እንዳይሆን ምንድነው ማድረግ ያለብን ብለን በጋራ collectively መመለስ አለ። ሁላችንንም አንድ ላይ መስመር የማይቆርጠው በቡድን የማይከፋፈል ምንድን ነው ብለን ነው ማሰብ ያለብን። እና እኔ ሁልጊዜም እንትን የምለው የብዙሃንን ይሁንታ ያገኘ ወይም የብዙሃን ይሁንታ ያለው መንግስት መመስረት አለብን። ያንን ልንመሰረት የምንችለው በነፃና ፍትሃዊ ምርጫ ነው። ያንን አላገኘንም። እንደዚህ አይነት ነገር consensus መመስረት አለበት። ስለዚህ ነፃና ፍትሃዊ፣ ነፃ ፍትሃዊና ሁሉንም የሚያሳትፍ በመረጃ ላይ የተመሰረተ ምርጫ ሊካሄድ የሚያስችለው ምንድን ነው? የባለፈው እድል አምልጦናል አሁን። ስለዚህ ለሚቀጥለው ምንድን ነው? National dialogue ኡ አለ፣ አሁን መጥቷል። ይሄ ሀገራዊ ምክክር የተባለው አሁንም እሱም ብዙ ጥያቄዎች ስለተነሱበት በመንግስት እኔ ባልኩት መንገድ ብቻ ይሄዳል እያለ ስለሆነ እሱም ፈታኝ ሁኔታ ውስጥ ነው ብዬ ነው የማስበው። ወይም ከዛም ወጣ ያለ ደግሞ political reconciliation ወይም ደግሞ የፖለቲካ ልሂቃን እርቅ መድረክ ያስፈልጋል። ቢያንስ ለምርጫ የሚያስፈልጉት ተቋማት የትኞቹ ናቸው? ፖለቲከኞች ወይም ደግሞ አማራጭ ድርጅቶች ሀሳብ ይዘው ሲመጡ ያንን ሀሳባቸውን እንዳያራምዱ የሚያደናቅፋቸው ምንድን ነው የሚባሉት ተቋማት ለምሳሌ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ እንባ ጠባቂ፣ ፖሊስ፣ ፍርድ ቤት ወዘተርፈ የሚመስለው ሪፎርም የሚያደርግ የፖለቲካ ምክር ቤትም ቢሆን ይመሰርቱ ከተቃዋሚዎቻቸው ከገዢዎቹ። ስለዚህ እንደዛ ቢያደርጉ የተወሰነ ተቋማዊ ዝግጅት ይኖረናል። የሚቀጥለው ምርጫ ላይ ስንት ስንል ህዝቡ ይሆነኛል ያለውን ይሁንታ የሚሰጠውን መንግስት ይመሰረታል። ከዛ በኋላ በረዥም ጊዜ ውስጥ ነው የኢትዮጵያ ችግሮች የሚፈቱት። በአጭር ጊዜ ውስጥ magic bullet የለውም። That's it። ምንም ማንም fix ማድረግ የሚችል ቢሆን ኖሮ ባለፉት 40 ዓመታት ውስጥ ያልተሞከረ ነገር የለም፣ ያልተቆፈረ ጉድጓድ አልነበረም። ስለዚህ magic bullet የለም። አንዱ መፍትሄ ነው የሚለው ሌላኛው መግፍኤ ነው፣ የመዓት መግፍኤ ነው ብሎ ሊገምተው ይችላል። ስለዚህ ያንን ማምጣት የምንችለው ብዙሀን የሚስማሙበት መንግስት ከመሰረትም በኋላ ያ መንግስት ቀስ በቀስ ህዝቡን እያደመጠ ማሻሻያዎችን እያደረገ በ gradual ለውጥ ነው። ህዝብ ሳያልቅ ብዙ ጉዳት ሳይደርስ ቀስ በቀስ የተስፋ ለውጥ የሚመጣው ዲሞክራሲያዊ ህዝባዊ ይሁንታ ያለው መንግስት መመስረት ከቻልን ነው። እና አሁን ማድረግ የምንችለው immediately ያንን ሊፈታ የሚችል የእርቀ ፖለቲካ መድረክ መፍጠር ስንችል ወይም ደግሞ እንደዚሁ ማህበራዊ ውላችንን ልናድስበት የምንችለው ሀገራዊ ምክክሩን ሀቀኛ፣ አሳታፊና ግልጽ አሰራር ሂደት እንዲከተል ስናደርገው ነው ብዬ አምናለሁ።
ጥሩ በፍቄ፣ የመጨረሻ አንተ የሚመለከት መውጫችን የሚሆነው አንተና ተቋምህን ማለት ነው። የመብቶችና የዲሞክራሲ እድገት ማዕከል ወይ ካርድ የምንለው ቅድም ባነሳ ናቸው ከሚዲያውም ከፖለቲካውም ስርዓት አንጻር ተነስቶ ከስያሜውም እንደምናየው ይሄ ነገር ያረቀ የተሻለ እንዲሆን መስመሩን እንዲይዝ ተቋሙ በራሱ ምን እየሰራ ነው? የእስካሁን ሁኔታዎች በአጭሩ መልኩ ማለት ነው። አንድም የራሱን ጠጠር የራሱን በጎ አስተዋጽኦ ማበርከትም ጭምር እንዳለበት ስለምገነዘብም ጭምር።
እንግዲህ ካርድ ራዕዩ ሰብአዊ መብት እሴቶች ላይ የቆመ ዲሞክራሲያዊ ስርዓት አብቦ ማየት ነው በኢትዮጵያ።
ለዚህ እንግዲህ እንደ ተልእኮ የወሰድነው የበኩላችንን ልናበረክት የምናስብበት ምንድን ነው? የተለያዩ የዜጎችና የዜጎች ማህበራትን አቅም የሚገነቡ ስራዎችን በመስራትና ግንዛቤ የሚያስጨብጡ ተግባራትን በማከናወን ለዲሞክራሲ የሚሆን እንትን constituency ወይም ህዝባዊ መሰረት መጣል ነው። እንዳለመታደል ሆኖ በሀገራችን ያለው ችግር በጣም ውስብስብና ግዙፍ በመሆኑ ምክንያት ከኛ አቅም አንጻር እኛ ጀማሪ ነን። የፖለቲካ ምህዳሩ ወይም የሲቪክ ህጉ ሲሻሻል፣ የ civic society ህጉ ሲሻሻል ያንን እድል ተጠቅመን ነው ተመዝግበን ለመስራት እየሞከርን። እኛ እንደ ጀማሪ ገና እንደ ተቋም ለመቆም እየተፍጨረጨርን ባለንበት ሰዓት ኢትዮጵያ እና ኢትዮጵያውያን የገጠማቸው ችግር በጣም ከፍተኛ በመሆኑ ምክንያት ከዛ አንጻር የኛ አቅም በጣም ጥቂት በመሆኗ ብዙ contribute ማድረግ አልቻልንም። ግን ህዝባዊ መሰረት ለዲሞክራሲ ሰብአዊ መብቶችን የሚረዳና እሴቶቹን የሚያከብር በዛ ላይ የተገነባ የዲሞክራሲ ባህል እንዲገነባ ነው። ይህንን ለማድረግ አምስት ፕሮግራሞችን ቀርጸን እንትን እያለን ነው። አንዱ የሚዲያ አረዳድ ክህሎት ላይ የምንሰራው ነው እና ከተለያዩ ጋዜጠኞችና የሚዲያ ሰዎች ጋር በመገናኘት የሀሰተኛ መረጃዎችንና የጥላቻ ንግግሮችን ለመቅረፍ የሚያስችሉ ስራዎችን በርካታ ስራዎችን እየሰራን ነው። ከዛ ውጪ የስልጡን የዜጎች ተሳትፎ የምንለው ፕሮግራም አለ። እዛ ውስጥም ተከታታይ የሰብአዊ መብትና የዲሞክራሲ ነክ ስልጠናዎችን ስርዓተ ስልጠና አዘጋጅተንለት በዛ መልኩ በርካታ የመብት ተሟጋቾችን እያሰለጠንን ንቅናቄዎቻቸውን፣ የግል ንቅናቄዎቻቸውን ወይም ተሟጋችነታቸውን ወደ ተቋማዊነት በማሳደግ በርካታ የሲቪል ማህበረሰብ እንቅስቃሴዎች እንዲኖሩ ለማድረግ እየሞከርን ነው። ወጣቶችና ሴቶችን አቅም ማጎልበት የምንለውን ፕሮግራም አለ። እዛ ውስጥ ደግሞ በተለይ ሁለተኛ ደረጃ ትምህርት ቤት ተማሪዎችን መሰረታዊ የሰብአዊ መብቶች ግንዛቤ የሚያገኙበትን ስልጠና በተከታታይ እያካሄድን እንደውም ባለፈው አመት 364 የሚሆኑ ተማሪዎችን አሰልጥነናል። ዘንድሮም 400 ተማሪዎችን ለማሰልጠን እየሰራን ነው። እንዲሁም ደግሞ ለተለያዩ ወጣቶችና ሴቶች የ research እድል በማመቻቸት research fellowship፣ ውርዶት fellowship የምንለው አለ። በዛ fellowship ውስጥ ገብተው በሀገራዊ ሰብአዊ መብቶች ጉዳዮች ላይ በተለይም ደግሞ ህዳጣንን ወይም ቁጥራቸው አናሳ የሆኑ ዜጎችን በሚመለከቱ ጉዳዮች ላይ የምርምር ስራ ሰርተው ያንን አትመን ለሚመለከታቸው አካላት በማቅረብ ስራ እንዲሰራበት ለማድረግ እየሞከርን ነው። ከዚህ በተጨማሪ የዲጂታል መብቶች የምንለውን ፕሮግራም አለ። እዛ ላይ ደግሞ በተለይም የኢንተርኔት ነጻነት ከሀሳብ መግለጽ ነጻነት ጋር የሚገናኝ ስለሆነ እንዲሁም ደግሞ የዜጎች ደህንነት መጠበቅ በኢንተርኔት ላይ በይነመረብ ላይ ጉዳይ ላይ data protection የመሳሰሉ ነገሮች ላይ ዘመቻዎችን የማግባባት ስራዎችን እየሰራን ብዙ የምርምር ስራዎችንም እያተምንና እያሰራጨን እንገኛለን። እንዲሁም በተጨማሪ ደግሞ አሁን ሙከራ ላይ ያለ የዲሞክራሲ index የምንለውም አለ። ይህም ክልሎች እያንዳንዳቸው ክልሎች በራሳቸው አስተዳደር ውስጥ በምክር ቤቶቻቸው፣ በህጎቻቸው፣ በፖሊሳቸው፣ በፍርድ ቤቶቻቸው ወዘተርፈ ምን አይነት ዲሞክራሲ ሊያጎለብት የሚችል ስራ እየሰሩ ነው የሚለውን እንገመግምና ከዛ በኋላ 30 መለኪያዎችን አውጥተናል በጥናት ላይ የተመረኮዙ። ከዛ በነዛ መለኪያዎች ላይ ይመዘኑና የሚያገኙት ነጥብ በደረጃ እየተቀመጠ በየአመቱ እንዲታተም እናደርጋለን። ያ በየአመቱ እየተሻሻሉ እንዲሄዱ ከራሳቸውም ጋር ከሌሎችም ክልሎች ጋር እንዲወዳደሩ እድል ይሰጣቸዋል። ዲሞክራሲ ግንባታ ላይ ያሉ ክፍተቶችንም ለማስተዋል ይረዳል ብለን እናስባለን። በዚህ ዓመት of course የሙከራውን ሰርተነዋል። አደባባይ አይሆንም ገና methodology ያችን ወይም መለኪያዎቻችን ትክክል ናቸው የሚለውን ለማረጋገጫ እየተጠቀምንበት ስለሆነ ባለሙያዎችን ነው እየጠራን እያማከርንና እያሳየናቸው አስተያየት እየተቀበልን ያለ ነው። ግን በዚህ መልኩ ነው ልንሰራ የምንፈልገው። ግን ብቻችንን የምናመጣው ለውጥ አለ የሚል እንትን ግምት የለንም። በርካታ የሲቪል ማህበረሰቦችና ድርጅቶች መኖር አለባቸው። እነሱም እንደየ ትኩረት አቅጣጫቸው የራሳቸውን ስራ ይሰራሉ። ሚዲያዎች፣ የመንግስት ተቋማት፣ የዲሞክራሲ ተቋማት ወዘተርፈ ሁሉም በትብብር ተስፋ ሰጪ የሆነ ነገር እንትን ሊሉ ይችላሉ። እኛ ራዕይ ብለን የያዝነውንም ነገር ሊያሳዩን ይችላሉ ብለን ነው የምናስበው። እኛ ግን በተልእኮ ደረጃ እነዚህን ስራዎች ነው የያዝነው፣ እየሰራንም ያለ ነው በዛ መንገድ ነው።
ግሩም። በፍቃዱ ኃይሉ የመብቶችና የዲሞክራሲ እድገት ማዕከል ወይም ካርድ የምንለው ዋና ዳይሬክተር ጦማሪ፣ እጅግ አድርጌ አመሰግናለሁ። ጥሪዬን አክብረህ እዚህ ስቱዲዮ ድረስ በመምጣት እግዚአብሔር ያክብር።
እኔም ስለጋበዝከኝ አመሰግናለሁ።
አድማጭ ተመልካቾቻችን ቆይታችን ይህንን ይመስላል። ካነሳነው ሀሳብ ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ መሰናዶ ዳግም እስክንገናኝ ድረስ ሰላም ቆዩኝ እያልኩኝ ይህን ፕሮግራም አዘጋጅ ያቀረብኩላችሁ እኔ ይድነቃቸው ከበደ ሲሆን ከስቱዲዮ ገዛ ጋር አማኑኤል አስፋውና ቢኒያም አስፋው አብረውኝ ነበር። ሰላም።